ሰላም ጤና ይስጥልን ውድ የቤንጃ ፖድ ተከታታዮች፣ እንደምን አላችሁ? ይኸው ዛሬም ተመልሰን በሰሞነኛ ጉዳዮች ተመልሰን መጥተናል። እንግዲህ ለዚህ ቻናል አዲስ ሆናችሁ ዛሬ የምታዩን ካላችሁ እንኳን ደህና መጣችሁ እንላለን። እኔ ብስራት ነኝ፣ እሱ ደግሞ
እኔ ቢኒያም እባላለሁ። ሰላም ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ በአንገብጋቢ ኩነቶች ተመልሰን መጥተናል። በባለፈው ቪዲዮዎች ብዙ አስተያየት አይተናል፣ እናመሰግናለን። ዛሬም እንግዲህ የምናነሳቸው ሀሳቦች ይኖራሉ። Subscribe ያላደረጋችሁ ግን subscribe አርጉለት። በዛ በኩል በብስሬ በኩል አርጉት።
እንትን ምን አለ መሰላችሁ፣ subscribe አርጉ። እኔ እጨቃጭቃለሁ፣ አሁንም እጨቃጭቃለሁ ማለት ያልገባችሁ ነገር ስላለ ነው። እንትን ነው፣ subscribe ሲደረግ ሳንቲም ይሰራል ማለት አይደለም። ውድ ተመልካቾች እንድታውቁት የምንፈልገው ለሌሎች እንዲደርስ ያደርጋል ነው።
የቻናሉ level አሪፍ ይሆናል።
አዎ፣ ማየታችሁ ካልቀረ ደግሞ subscribe አድርጋችሁ ብታዩት more አሪፍ ይሆናል ነው።
አሪፍ ይሆናል።
እና አንድ የ40,000 አስገቡኝና ከዛ በኋላ እሱ ይወጣው እንጂ 40 የምትባል ቁጥር እንዴት እንደናፈቀች ታውቃለህ?
ይደርሳል።
ዳገት ነው የሆነብኝ። Anyways ግን like አድርጉት። ቪዲዮን ሲጀምሩ ሁላችሁም like የማያንሳል like ማድረጋችሁ እንዳትረሱ። በደንብ like አድርጉ።
40 ግን ናፈቀኝ የምትለው አሁን 50ዎቹ ላይ አይደለ እንዴ? ዘለው አይደለ እንዴ?
ማለት 40 ማለት
40ንማ ዘለኸው እድሜውን ነው፣ ወደ 50ዎቹ እየተጓዝ
ችግሩ እኮ ነው። አብረን አንድ ጠረጴዛ ላይ ስንቀመጥ
እንደው 40 ናፈቀኝ ስትል ምንም በህይወት ላይ 40 የሚባል ነገር ምንም happen ያላረገ አስመሰልከው ብዬ ነው።
40 of course ስማር ቁጥሮችን ተምሬያለሁ። በእድሜም ከሆነ እንዳንተ አይነት ሰዎች
40 ሄዳ አታውቅም? 40 ሄዳ አታውቅም?
ብዙ ጊዜ በሱ ካልሆነ በስተቀረ እንግዲህ በእድሜ ከሆነ ከህይወት ልምድ ቅሰም፣ 40 ላይ ምን ሊፈጠር ይችላል በማለት ከ10 ዓመትና ከ15 ዓመት በኋላ ለሚደርስበት ነገር እያስተማርከኝ ስለሆነ
በጣም ጥሩ።
አዎ፣ ለማንኛውም እንግዲህ ሰሞንኛ አንገብጋቢ አንገብጋቢ ብቻ ሳይሆን ያው social media ላይ እሺ።
ከሱ በፊት ይቅርታ፣ ውሃው ትናለኝ።
Okay።
የቬሮኒካ ጉዳይ ድምፅ የተዘጋ ይግርም።
አንተ አይሳቅም ለካ።
ወደ 50ው እየሄድክ ትስቃለህ። የቬሮኒካ ጉዳይ በጣም አከራካሪ ነበር። ባለፈው ሰርተንበት ነበር። ትንሽ አየር እየወሰድኩ ነው ባወራው። የመተንፈሻው አይሰራም ብለህ ደግሞ አስነቅለኝ አሉ።
ውድ ተመልካቾች፣ ይሄን ባለፈው ቪዲዮ ጀምሮ ይዞኛል።
አንተማ በትልቁ ፈርመህ ነው።
አይ፣ እሺ።
እንትን ነበር፣ ሚሊኒየም አዳራሽ የፕሮግራም ነበረ።
ማዕዶት ኢትዮጵያ።
አዎ፣ የማዕዶት እና እዛ ላይ ተገኝታ ነበር። እና አሁንም still የሚገርም ነገር በጣም እችን ነገር መናገር ስለፈለግኩ ነው። Still ጻድቅነታችን ተባብሶ ይደርሷል መሰለ። ምን ዋጋ አለው ዛሬ እዚህ እንደዚህ ነጠላ ለብሳ ነገ እንትን ያው ወደ ዘፈኗ ነው የምትሄደው ምናምን የሚሉ መአት ጽሁፎች አየሁኝ፣ comment ኦችም አየሁኝ፣ ቪዲዮዎችም አየሁኝ። እና የገረመኝ እንዲህ የሚለው ሰውዬ እኮ background ኡ እኮ ሙዚቃ ነው፣ ገብተዋል። እንዲህ የሚሉት ሰዎች የየዕለት ህይወትህ ከየትኛው ነጽተህ ነው እንዲህ የምትለው? Okay፣ ቤቱ ሆኖ ነው ያን የሚለው፣ ገብተዋል። እሷ at least ኃጢአተኛ ብሎ የሚላት ሰው ሄዳ እኮ እዛ ተገኝታ እኮ አለች እኮ፣ ገባ? ምን ልልህ ፈልጌ ነው፣ even እች እንኳን ቀላል ነገር እች እንኳን ማሳያ ነች። እሷ ላይ ቪዲዮ የሚሰሩት ሰዎች በጣም ገርሞኝ ነው ይባላል።
አሉ እንግዲህ እነሱ አሉ። ግን so simple ነገር እንደዛም ሳትሄድ እነሱ እኮ ይሄንን እየጻፉ ነው አይደል እንዴ? የእነሱ ስም እየጻፉ እኮ ነው ይሄንን።
እኮ
ሌላ ሙዚቃ ማዳመጥ background ኣቸውን ትተህ ስለ እሷ እኮ እየጻፉ ነው አይደል?
እየፈረድክ ነው ነገር።
ይኸውልህ፣ እምነትህ አያለህ የራስህን ጉድፍ ሳታይ በወንድሙ ላይ ያለውን ጉድፍ አትይ ይላል። እንግዲህ ቃል በቃል።
ኧረ እኔ background ኡ ሙዚቃ እየሰማሁኝ አይቻለሁ ቪዲዮ።
አይ፣ ሁለት ምን መሰለህ፣ ሰዎች አንዳንዴ የተበለጥን ሲመስለን
ያን ማጣጣል።
አዎ፣ ይኸውልህ፣ የሆነ ሰው የወደቀ ሲመስልህ፣ በኃጢአት ውስጥ ያለ ሲመስል ጸልይለት።
በእምነት ቢመስልህም ለእኔ የሚገባኝ ማድረግ አለብኝ ብዬ የማስበው ያን ሰው ጀጅ አላደርገውም።
እኮ በጣም
እንደውም ደስ ሊለኝ ይገባል። ገብቷል። እዛ ጋር ስላየዋት ማለት ነው።
ግን እኔ ደግሞ ሌላው የገባኝ ብስሬ መዝፈንን ልክ የተለየ level special ኃጢአት አድርጎ የማየት በጣም ክፉ አባዜ አለ። በጣም ክፉ አባዜ።
ነገርኩህ፣ የተበለጥን ሲመስለን ለእኔ የሚገባኝ ነው ቢኒ። ለመሰለ እንደነዚህ አይነት ሰዎች ቤተክርስቲያን ላይ ይሳተፋሉ ብለን አናስብም። Plus እሷ ላይ ነው focus የሚደረገው። ለምን ጎሳዬ ጎሳ ያልነበረ እንዴ? ጎሳ ያልነበረ አይ እንደው
ሌላ ብዙ ነበሩ። ሰሞኑንም ይሄ እኮ focus የተደረገበት ምክንያት አንዱ ሰሞኑንም ከነበረው ባለፈው እኛም ቪዲዮ ሰርተንበታል ከንቅሳቱ ጋር በተያያዘው ጉዳይና በቃ እንደዚህ አይነት እሷም ደግሞ እንዴት ነው ቅርብ አይደለች፣ ትጽፋለች፣ ትገልጻለች ነገሮችን ምናምን post ታደርጋለች ምናምን ገባ?
interact ታደርጋለች ነው።
ስለዚህ ከዛ ምክንያት ይመስላል አንድ እሱ ችግር የለውም። የእኛ አመለካከት ነው የገረመኝ። መዝፈን ራሱን የቻለ ለብቻው የተቀመጠለት እንዴት ነው እንደ ምድራዊ ሕግ እንዳነሳ ነው የተለየ ይሄኛው ሞት ያስፈርዳል፣ ይሄኛው ደግሞ አንድ ወር ያስፈርዳል የሚባል ነገር ኃጢአት ኃጢአት ነው አይደለ?
ለእኔ ደግሞ ሰው ይገባኛል ቢኒ፣ የተበለጡ ስለመሰላቸው ብቻ ነው ለእኔ የሚገባኝ። ለምን የተበለጡ የሚመስላቸው ለምን መሰለ? እኔ እናንተ ያላረግነውን one step እሷ ሄዳለች፣ ለታይታ አይደለም። At least ባላት ሰዓት ባላት ጊዜ ይሄ ብቻዋን ሆና እሷና ፈጣሪዋ ከሚያውቁት እያለቀሰች ወር በቃ ከሚያወሩት በተጨማሪ ደግሞ እንደ አንድ አማኝ ይመለከታታል ያ ፕሮግራም።
የሚያውቁት
የውዴታም ግዴታም ነው። መብቷ ብቻ ሳይሆን የውዴታም ግዴታም ነው። ቢኒ፣ እምነት አይደለ እንዴ?
ታዲያ።
ገብቶሃል አይደለ? እንደው so simple ነገር እኮ ነው።
ልትበረታታ ነው የሚገባው ባለመቅረቷ እንዲህ ነኝ ብላ ባለመቅረት።
በቃ በቃ ይኸውልህ እኔ የምጠብቀው እኮ እንትን ፈጣሪ በቤቱ ያጽናሽ የሆነ በቃ እንትን ብሎ ደግሞ ወደዚህኛው ህይወት ፈጣሪ ደግሞ እንዲያሸጋግርሽ ይርዳሽ የሆነ አለ አይደለ ልትል የሚገባህ እንደነዚህ አይነት ነገሮች ነው እንዴ። በመሄዷ እኮ ረዳች።
እንዴ ታዲያ።
800,000 ብር እኮ ነው የሰጠችው። ቀላል ብር አይደለም።
ቀላል አይደለም።
ገብቶሃል አይደለ? እኔ እናንተ እኮ እያለን እኮ comment ላይ እኮ ነው የምንርመጠመጠው የሰውን ስም የእሷን ስም ለማጥፋት። እና ሰው ይኸውልህ ሲበለጥ እና ሁል ጊዜ አንተ በኃጢአት ተዘፍቀህ ሁሌ እዛ ቦታ ላይ አዎ፣ እና መዝፈንን በቃ የሆነ የሲኦል ጥግ አድርጎ ማሰብ።
እንዲያገኝ። አሁን እንትን የሚባል ተረት ነበረ፣ ግመሌንም አስራለሁ ምንድነው የሆነ ተረት አለ።
አይ፣ እሱ
ሁለቱንም ማለት ስራዋንም ትሰራለች፣ ግን ስለሰራች ያን ስራ ከእንትኗ ከእምነቷ መቅረት የለባት። ስትጠጋ ራሱ እምነቷ ሊስባት ይችላል። ገባ እንጂ እንዲህ ስለሆንኩ ብላ አለመቅረቷ ራሱ ማበረታት፣ አይዞሽ አሪፍ ነው እንዲህ ነው እንደማለት ሰውን ቅስም የሚሰብር ነገር እንደገና judgment በጣም ነው።
አንዳንዴ እኮ የምንጸልየውን ጸሎት እኮ by the way ሳይገባን እኮ ነው ማለት እኮ ነው የምንጸልየው። አንደኛው ለአባታችሁ ነው ብለህ ስትጸልይ እዛ ውስጥ ያሉ ነገሮች አሉ። ሁለተኛ የሆነ ፈጣሪን አውቄ በድፍረት ሳላቅ በስህተት ብለህ የምትለው እኮ እያወቅህ እየደፈርክ የምታደርጋቸው ነገሮች አሉ። ግን አማራጭ ስለሌለ ወይም ደግሞ በቃ በእንትንም እና ሰዎች ሲደፍሩ አንስተው ጽፈ ጻፍ ፈረዱባት እኮ፣ የእነሱ አይብስም እንዴ?
እኮ እሱ እኮ ነው ከባድ ነው።
አዎ።
አዎ፣ እንደው ትዝ ስላለኝ እንደው ሳናነሳው ባለፈውም አንስተን ስለነበር ስለዚህ ስለ ንቅሳቷም ጉዳይ ሳናነሳው እንዳናልፍ ብዬ ነው። እሺ ወደ ዛሬ ጉዳያችን እንለፍ።
እሺ ከእሷ ወደ የትና የት እንሂድ?
አዎ፣ የትና የት።
ፍረድ እንግዲህ።
አዎ፣ ፍርድ አልገመድልም፣ ግን አስተያየት መስጠት ደግሞ ይጠበቃል።
አይ ጨዋታ ነው። እሺ።
እና የትናየት የአባቷ ስም አለው ስም ነገር እንግዲህ ፍጠጥ።
ውድ ተመልካቾች በአርቲስት የትናየትን በሼፉ ቁጥር 2 እና በተለያዩ ፊልሞች ላይ ከሰለሞን ቦጋለም ጋር በመስራት ትታወቃለች። ታውቋታላችሁ።
ከዚህ በፊትም በሌላም ጉዳዮች ላይ እኛም አንስተን ስለሷ የሰራናቸው ነገሮች ስለሷ ማለት ስለሆነው በወቅቱ በነበሩ ጉዳዮች ላይ አንስተን ሰርተን እናውቃለን። እና በአሁኑ ከሉላ ጋር ፕሮግራም ተሰርቶ ነበር እና
ውሎ የሚል ፕሮግራም ኢቢኤስ።
እና ገራሚ ገራሚ የሚያዝናናም ለእኔ ደግሞ ያስደነግጠኝም ነገር አጋጥሞኛል። ምንድነው አንዱ ቪዲዮን እዚህ ማስገባት አይቀርም፣ እዚህ ጋር ስለሚገባ ተመልካችም ሲያየው ቪዲዮ ለመነጋገር ይመቻል። እና ምንድን ነው የምትለው አንድ ቦታ ላይ ያው የሚሰሩት ሰዎች ያው ሉላን ገደለቻት አይነት ነገር ነው። አሁን የት ነው የምትሄጂው ትላታለች።
አሁን ወደ ጂም ነው የሚሄዱ ስትላት፣ ወይ ብትነግሪኝ ኖሮ ልብስ ይዤ እመጣል ነበር እንዴ እና አብረን እንሄድ ነበር ስትላት፣ አንቺ ሄደሽ ነው የምትሰሪው፣ እኔ ግን መጥተው ነው የሚያሰር
ቆንጆ ቀን የነበረኝ ብዬ አሁን ቀጣይ ምንድን ነው የምታደርጊው?
ስፖርት ነው የምሰራው።
ወይኔ ቀድመሽ ብትነግሪኝ ኖሮ እኔ ጠዋት ትሰሪያለሽ ብዬ ስላሰብኩ ነው እንጂ ልብሴን ይዤ መጥቼ ደስ ብሎኝ ነበር የምሰራው።
አንቺ ይሄድ ትሰሪያለሽ፣ እኔ ደግሞ እየመጡ ነው የሚያሰሩ።
አለቻት። ያው እያንዳንዷ ነገር ይሄ fun ነው ለእኔ፣ እንደ fun ነው የምቆጥረው። ያው አነጀበችባት፣ ጎረረችባት ምናምን ማንም የፈለገው ሊል ይችላል። በባህሪዋም እንደዛ ነች። በነገራችን ላይ በጣም እንትን አለባት። ከዚህ በፊትም በባሏ ጉዳይም ብዙ ነገር ነው ብቻ ያደረገችው። አሁን ወደዚህኛው ስመጣ እኔ ያልተመቸኝ part ግን ወደ ሰራተኞቿ ጋር ስትገባ፣ ወደ ቢሮ ስትገባ ሰራተኞቿን ሰላም እያለች፣ እዛ ውስጥ የሚሰሩትን ሰዎች ሰላም እያለች የምትገባበት መንገድ አለ። ሳየው በራሱ ይሄ የኔ ነው፣ ልክ ላልሆን እችላለሁ፣ የኔ ነው። ሳየው ራሱ artificial ነው እንትኗ። ይሄ ሰላም አባባሏ ምናምን ልክ ለካሜራው ምናምን አይነት ነገር ነው እንጂ በየቀኑ የምታደርገው አይነትም አይደለም። ያስታውቃል። የሰዎቹ ላይ የምታየው ፊታቸው ላይ surprise መሆን ያስታውቃል። ከዛም አንድ ቦታ ስደርስ ናስቴ እኔ ከንቱ የምትለው ሰው እያለ መላጣ ነው፣ ትልቅ ሰው ነው።
እንግዲህ ብዙ ጊዜ ተመላልሰሽበታል። ይሄ አብረን እኮ ያቋቋምነው አይደል? Hi ማሂ፣ እንዴት ነሽ? ደህና ነሽ? ማር ታዲያስ ደህና ነሽ? ዘሌ የኔ ከንቱ ሁሉ ሰላም? ዘሌ የኔ ከንቱ ሁሉ ሰላም? ዘሌ የኔ ከንቱ ሁሉ ሰላም? ናስቲ እንዴት እየሄድን ነው? አረፈድኩ። እሷ ይዛኝ ነው። ወንድሜ ማው ታዲያስ?
እና ድንግጥ ነው ያልኩት። እኔ ቪዲዮ ተልኮልኝ ሳየው በጣም ነው እንትን ያልኩት። ለምን መሰለ? ታስተዋውቃለች። ከዛ ይሄኛው ወንድሜ ነው ትላለች። ይሄም ያው by the way ወንድሜ ነው፣ ወንድሜ በለው አይነት ነገር ትላለች። ወንድሟም ይሁን እንደው የእናት አባት ወንድሟም ይሁን ብዬ እንያዘው እና እንቀጥል። ቢሆን ሚዲያ ላይ አንድን ሰው ትልቅ ቤተሰብ ይኖረዋል እኮ፣ ልጆች ይኖሩታል። እኔ አሁን የፈለገ ነገር ቢሆን ልጆቼ የሆነች አለቃ ምናምን ናስቲ አንተ ከንቱ ምናምን እያለችኝ እንዲያው አልፈልግም። እነሱ ሞራልም የእውነት serious እኮ ነው። Manner ስነ ስርዓት ያስፈልገዋል። ትበለኝ ካሜራ በሌለበት ምናምን ውጭ ከአለቃ ጋር እኮ ብዙ ነገር ሊሰድብህም ይችላል እኮ፣ ችግር የለውም። ግን ስንት mainstream ሚዲያ ላይ ሊሰድብህ ይችላል አለ በየቦታው።
ችግር አለው።
Okay፣ mainstream ስንት ህዝብ የሚያይበት ቦታ ላይ ያን የሚያክል ሰውዬ ናስቲ አንተ ከንቱ ትለዋለች። በጣም ነውር ነው።
የኔ ነው የልጅ፣ የእሷ ነው ከንቱነቱ።
አዎ፣ የእሷ ሲሆን special ከንቱ ይሆናል።
አይ፣ ለእሷ ብቻ ነው ከንቱነቱ።
ይሄንን አሁን አንተም እንዴት ታየዋለህ? ልክ ነው ወይ ልክ አይደለም ወይ? አስተያየት ስጥበት፣ እናንተም ትሰጡበታል።
እሺ፣ አይ ከእንትን ልነሳ። የመጀመሪያ እሷን ጀጅ ያደረክበት ነገር ያለ
ጀጅ አላረኩም፣ ጀጅ አላረኩም።
አይ እሺ፣ እሷን የተናገርክበት ነገር ያው አይ personal ችግር አለ ብዬ አስባለሁ።
ብትለውም ችግር የለውም።
እሱን እንግዲህ ኮሚቴ እናዋቅራለን ብለናል። Anyways ይሄ ቢሮ ስትገባ ሰላምቷ ቢን የእሷ ችግር ብቻ አይደለም፣ by the way የእሷ ችግር ብቻ አይደለም። እዚህ ፕሮግራም ላይ የቀረቡ ሰዎች፣ ድርጅት ያላቸው ሰዎችን ሂድ ወደኋላ እንዳለ
እንዲህ ነን humble ነን ምናምን ለማለት እኮ artificial።
ሂድ የተለያየ ፕሮግራም የተለያየ ቴሌቪዥን ጣቢያ ላይ እንደዚህ ድርጅቶቻቸውን እንትን ሲሉ የሚያሳዩ ሰዎች ሁላ በሙሉ 100% ነው የምነግርህ። ሁሉም ሰላም ነህ፣ እንደምን አደራችሁ ማለት ይኸውልህ የትኛውንም ያህ ሰው ይኸውልህ friendship እንኳ ቢሆን ማለት ነው፣ friendly ነው ይሄ ባለቤት እንኳ ቢባል በእንደዚህ አይነት ሁኔታ አይደለም። የሆነ ሰላምታ እኮ ሰላም እንዴት ነህ?
ሲሽቆጠቆጥ ነው የምናውቀው እንትኖች ራሱ ሰራተኛ።
በቃ ሰላም። አዎ፣ አይ እንደው በቃ ያስ ምንድን ነው አለቃ አሪፍ ነው ብለን እናስብ። ባለቤትየው በቃ በጣም down to earth ነው ብለን አስበህ የ formal የሆነ ሰላምታ አለ። እሺ ሰላም አደርክ እንዴት ነህ ምናምን አይደለም።
አይደለም።
ትናንት አብረህ አልነበርክ እንዴ? ሰላም እከሌ፣ ሰላም እከሊት፣ ይሄ department ኣችን እንትን department አለቃ ነው፣ ጥሩ ሰራተኛ ነው። በቃ እንዲህ እያልክ ነው የምታልፈው። ያ የሁሉም ችግር ነው። Like እንደ እንትኗ ማለት ነው፣ ቁርስ ጠረጴዛው ሙሉ አዘጋጅተው እንደሚጠብቋት።
የማ
ቀረጻ ይሄ ውሎ ምናምን ቁርስ ሲሄዱ አዎ በቃ ልክ እንደዛ ነው የምልህ።
Okay፣ እሱማ እሱ artificial ነገር።
ሁለተኛ ወደ ከንቱነት ስመጣ ይኸውልህ በምን ተረዳሁት መሰለህ?
አንተ እኮ አትረዳ። እሺ።
ይኸውልህ ቅርርብ ይኖራቸዋል ይመስለኛል። ማለት close ነው፣ close ናቸው ይመስለኛል በደንብ። እና አንዳንድ ሰውን የሆነ የራስህ ብለህ ስታስብ የምትገልጽበት ሁኔታ ይመስለኛል። እኔ እንደዛ ነው የተረዳሁት።
ትገለጽ፣ እኔ እኮ ችግር የለብኝም ስሬ፣ ግን ቲቪ ሊተላለፍ ነው። ቲቪ እኮ ነው። አሁን እኮ ልትባባል ትችላለህ ብያለሁ። ቅርቧ ወንድሟም ይሁን ብያለሁ። በወንድሟ እንደውም ወንድሟም ይሁን ቀረጻ መጥቶ ቢሮ ውስጥ ጋውን ለብሶ ያለን ሰውዬ ናስቴ እኔ ከንቱ ምናምን እያልክ no way ማለት ምንም አይነት ይሄ manner አይደለም። ይሄ ትክክልም አይደለም። እሺ ታስመስል ነው ወይ ልትሉኝ ነው አሁን? ይሄ አንዳንድ ነገሮች ይኸውልህ እንዳይጋጩብን clear ለማድረግ አሁን እዚህ ጋር ቅድም አነሳናል፣ አስመሰሉ አለን አይደለ? ሰላም ሲሉ አሁን ደግሞ እዚህ ጋር ሁሌ የምትለውን ነገር እዚህ ጋር ስታስመስሎ ብትለኝ አዎ ነው የምለው። የሚባልና የማይባል አለ።
ይኸውልህ ለምሳሌ ይኸውልህ በቃ common daily የምጠራው ይህን ሰው በዚህ ስም ሊሆን ይችላል። Plus ይኸውልህ እኔ ከምን angle ተረድቼው መሰለህ፣ like እሱን ያወራችበት መንገድ አለ፣ like ለሉላ ስታወራ ማለት ነው። እንደውም እስከምን ድረስ ደርሳ ነበረ? ከሁለቱ ማንን ትመርጫለሽ ብባል ቆይ መልሱን እንደውም አልናገርም እስከ ማለት ደረሰች። ያ ሰው special one ነው ለእሷ በስሯ more ደግሞ በቃ በምታውቀው ነገር እና
አስፈላጊ ነው ወይ ነው አሁን እኮ።
እኔ ከምን angle መሰለህ ተረዳሁት፣ like ናስቲ የእኔ ባካኝ አለ አይደለ፣ በቃ ለሁሉ ነገር የሚባትል አይነት ነገር።
እኔ እኮ እዚህ ላይ እኮ ጥያቄ የለኝም፣ ግን እየተሰራ ያለው ነገር ላይ ነው። እኔ አሁን ጥያቄ እኮ ማለት እየተቀረጸ ነው፣ ቀረጻ ነው፣ በቲቪ የሚተላለፍ ነው። በግል እኮ ሌላ ቀን ሊባባሉ ይችላሉ እኮ እንዴ። የፈለገ እኮ ለምሳሌ እኮ ሚስትህን እኮ ቤት ውስጥ ውሻዬ ምናምን ምናምን የሚባባሉ እኮ ባልና ሚስቶች እንዳሉ እናውቃለን እኮ። ሄዶ ውሾዬ ምናምን አይልም። ውሻ የጥሩ መገለጫ ነው፣ by the way በክፉ አትየው።
አይደለም።
እናውቃለን። ግን ሚዲያ ላይ ይዞ ሲሄድ እንደዛ አይልም። ገባ? ቦታውን ትመርጣለህ የምትናገርበት
ግን ይኸውልህ ቢኒ፣ አንዳንድ ጊዜ የማትቆጣጠራቸው
Professional ማለት እያሳየች ያለችው በጣም professional ስለሆነ ቢሮ ምናምን ነው እያሳየች። Professional አይደለም ራሱ ቃሉ አይደል? ከ profession አንጻር ስታየው አንድ ቢሮ እንትን የሆነ ሰው እና ከንቱ እንትና እያለ አያሳይም።
አይደለም ይኸውልህ።
እኔ በፍጹም አልቀበለውም። አንተን ሀሳብ ማስቀመጥ ትችላለህ።
ቢኒ፣ የኔም ሀሳብ እንደዛ እኮ ነው።
እኔ ግን
ይኸውልህ የኔ ሀሳብ ወደ አንተ ሳይሆን ማለት ነው። እኔ ሀሳቤ ልጅቷ በብዙ ነገሮች ባልስማማባትም ከዚህ ውጭ ማለት ነው። ግን ይሄኛው ላይ like ከቅርበት አንጻር plus daily የምትጠቀምበት ስም ከሆነ በዛ mind ትሆንና እዛ ሰዓት ላይ የምትገልጸው የምታወራውም ያ ሊሆን ይችላል።
ገልብጥ እናስበው። እሷን እንደሱ እያለ የሚጠራት ቢሆን ኖሮ ታላቋ ወንድሟ ይሁን ልበልህ፣ እሱ እንደዛ እያለ normal ቀን የሚጠራት ሆኖ ለዚህ ቀረጻ ስትመጣ እሺ እኔ ከንቱ ቢላት ይሄዳል? ሊዋጥልሃል ማለት ይዛ መታ እሷ እንትን ነኝ ብላ በዛ ቀረጻ መሃል ከንቱ ቢላት ይሄዳል? ይሄዳል? አንዳንድ ጊዜ ይኸውልህ boss ስለሆኑ ለእነሱ ሌላ level ሰጥተህ ለሌላኛው ሌላ level መስጠት መሆን የለበትም።
No, no, no፣ እንደሱ እየሰጠውኝም አይደለም። Plus አንተም ጥያቄን አስተካክለው ገልብጠህ እሱስ ቢሆን ብለህ መጠየቅ አይደለም። Happen ባረገ ነገር ላይ እናውራው።
ቢላት።
ያኛው if አይሰራም።
እንዴ፣ እንዴት አይሰራም?
If አይሰራም።
እንዴት ቢላት?
እንዴ ቢላት ብለህ ማለት ነው።
Okay፣ እንደዚህኛው ከቅርበታቸው ነው።
ወይ ብትለውስ? እኔ ወይ ብትለውስ?
ልትለው ትችላለች አላ ካሜራ ከዛ በኋላ
በቃ በሱ ያዝልኝ። ኢቢኤሶች ለምን አልቆረጡትም? ኢቢኤስ።
እንዴ እንኳን የእሷን የራሳቸውን ስንት ነገር ያልቆረጡት ማዕት አለባችሁ። ትቀልዳለህ እንዴ? የእሷን ደግሞ ይቁረጡ እንዴ?
እሺ።
ግን እስቲ እናንተስ ምን ትላላችሁ? እንደዚህ ትክክል ነው ወይ?
አዎ፣ አይ እንደ አጠቃላይ ይኸውልህ አንድ በአንተ መስማማው ነገር መስማማው ስልህ ወደ በእሷ ጉዳይ ወደ አንተ መጥቼ አይደለም።
እኔ ገርሞኝ ነው።
ይሄ እኔ አቋም ነው። ግን ያው ሚዲያ ላይ manner ያስፈልጋል። ሚዲያ ላይ ስትቀርብ መናገር ያለብህን የሌለብህን መምረጥ ሊገባ ይገባል። ግን የእሷ የከንቱ
እኔ አስበው ኢቢኤስ ላይ ዛሬ እኮ ፕሮግራም ሰርተኛ ቢሮ ምናምን ብለህ ልጆች ከፍተው እንዳቀረብ አውቀው እኔ እንጃ እኔ የሆነ ብቻ ለራስህም ክብር ለዛ ሰውም ክብር አይሰጥም። ቤት ውስጥ እኮ ወንድምም ቢሆን አልኩ normal ላይ ችግር ላይኖረውም፣ ግን እንደዚህ በቲቪ ደረጃ ግን በፍጹም በፍጹም።
ለመሰለህ ቢኒ፣ በሚዲያ ላይ መውጣቱ አይደለማ ማየት ያለብህ። አንተም ደግሞ ጀጅ ካረግ አስተያየት ከሰጠ
አይ ከቅርርባቸው እንዳልነው እሱን እኮ ተቀብዬ ነው። እሱን የሚባባል ሰው አለ ብያለሁ።
አዎ፣ ይኸውልህ።
ቤት ውስጥ
በቃ ስለዚህ normally እንትን ማለት የለባትም። ከንቱ ብላ ከካሜራ ውጭ ማለት የለባትም።
እንደዚህማ ትንታኔ እኮ እንደዚህማ ትንታኔ ከሄድን ከንቱ ያለችው ለምንድን ነው ብለን እናስብ ነው። ስለዚህ የሆነ ከንቱነት አለበት ልትለኝ ነው።
አይደለም፣ አይ ከንቱነት ሳይሆን እኔ ይኸውልህ ከንቱ ያለችበት ምክንያት አሁን እንደው ይሄን ያህል የሚያስወራም አይደለም ነገርየው።
አዎ፣ አይ እኔ ስላልተመቸኝ ነው። በጣም።
የትና የት ያላችሁን ነገር ከቢኒ ጋር መጨረስ አለባችሁ።
እና እኔ ከንቱ እንዳት
ከንቱ ከንቱ ተባብለን አይደለም አንቺ ትብሽ።
እሺ፣ ወደ የሚቀጥለው ስንሄድ የሰርካለም ጉዳይ።
አዎ፣ የሰርካለም ጉዳይ እንግዲህ እዚህም ሰርተናል። ብዙ ሚዲያዎች ላይ ሲመላለስ የነበረ ነው። እግረኛው ሚዲያ ላይ ብዙ ላይ ታውቋታላችሁ። ልጆቼን እየተደፈሩ ነው፣ እኔም እየተደፈርኩ ነው፣ አንድ ግለሰብ ነው እንዲህ የሚጫወትብን ህይወቴ ብላ ያው ብዙ ቪዲዮዎች አይታችኋል። ላለመድገም ነው አሁን እሱን ረጅም ታሪክ ነው። አዎ፣ በጣም የታየ ስለሆነ የሚታወቅ
ከፈለጋችሁም ከዚህ በፊት እኛ የሰራ ነው በእሷ ጉዳይ ላይ የሰራ ነው ቪዲዮ ስላለ ብዙ የሚያራቀ ቪዲዮ ነው፣ ማየት ትችላላችሁ።
አይ ብዙ ሰውን ያውቀዋል። እዚህ ያየ ሰው ያውቃታል።
ድንገት
አዎ፣ መድገም አያስፈልግም። እና እሷ አሁን እሷ እናት በሴቶችና ህጻናት ጉዳይ ሄደው ቅልቦች የሚባሉት አሉ አይደለ? እነሱ እሱንም አመጡ እሷንም አመጡና እዛ ቢሮ ወሰዷቸው፣ አስማሟቸው። እሷም ሁለተኛ ሚዲያ ላይ ስሙን ላታነሳ ፈረመች። በዚህ በዚህ ተስማምተው ፎቶ ተነስቶ ምናምን ተለቀቀ ሚዲያ ላይ ምናምን ምናምን፣ በቃ ተዘጋ ተባለ። ትንሽ ጸጥ አለ እና ሰው ሁሉ በጣም ደስ አለው። የዛኔ እኔ አንድ ጥያቄ ጠይቄ ነበር። ፈርማ መዘጋቱ ሳይሆን እሷ ሕክምና የምታገኝበት መንገድ ተመቻቸ ወይ? ልጆቹን ለመለየት ሀሳብ ነበራቸው። ልጆቹን ከእናትየው መነጠል ነበረባቸው። ለምን አይምሯቸው ውስጥ እየተፈጠረ ያለው ታሪክ እና እሱ ላይ detail ነገር በሰዓቱ አላየሁም፣ ግን ተስማምተዋል ተባለ። አብረው እንግዲህ እስከዛሬ አብረው ታይተው አያውቁም ነበር። ሰውዬው አረግብኛል የምትለው ሰውዬ እሷ ምናምን ሆኖ ተስማምተው መጣችና ትላንትና ቪዲዮ ሰራች። ቅልቦች የምትባል ተስፋዬ ነው የሚባለው ሰውየው እና አንተ ጉድ አድርገኸኛል፣ ጭራሽ እንደዚህ ብለህ ለካ አንተ ከጀርባ እያጠና የት እንዳለ ምናምን ትላንት መጥቶ እንዲደፍሮን ከሶስት ጓደኞቹ ጋር እንዲያደርጎን ምናምን ብላ ያው የተለመደውን እንደ አዲስ ጀመረች ማለት ነው። እና እኔ ቤት ኪራይ እንደዚህ ሆኖ ምናምን ምናምን ብላ መልሳ ያን ነው። እና ይሄ ምን ያሳያል? አልታከመችም። ይሄ ሁሉ ታሪክ የምታወራ ያለው አይምሮ ውስጥ ነው። ገብቶሃል? ይሆንብኛል የምትላቸው ታሪኮች ያሉት አይምሮ ውስጥ እና ልጆቹ አይምሮ ውስጥ የአይምሮ ችግር ነው። ብዙ ዓለም ላይ ያሉም ሰዎች እንደዚህ ብዙ ታሪካቸውን አይቻለሁ። በባለፈው documentary ዎችም ልክ እንደሷ እንዲሚሉ ሊገልኝ ነው ምናምን እያሉ እነዛ ሰዎች ግን የሉም እኮ፣ ሌላ ቦታ ያሉ ሰዎች።
በምናብ የተሳሉ።
አንድ በምናብ፣ ሁለተኛ ደግሞ በህይወት አጋጣሚ አንድ ሁለት ያገኟቸውን ሰዎች ሁሌ ያን ነገር እንደሚያደርጉባቸው አድርገው ማሰብ በሽታ ነው ይሄ እና ስምም አለው። Anyway መታ በቃ እንደዛ እሪ እያለች እንደገና አሁን ቪዲዮ መስራት ጀመረች ማለት ነው። እና አልተፈታም በእንትኑና ብዙ ሰው በቃ እሷን ሲያይ ደግሞ አይምሮ ይጨነቃል። ሰው የሚገርም ነገር የምታወራው ነገር ያው አትቆጥበውም አይደል? እሷ ህመምም አይደል? እና comment ኡንም ስታይ ሁሉን ነገር ስታይ በቃ ሰው ገብቶታል፣ ችግሩ ገብቶታል፣ ግን ያስጨንቃል ስታየው ቪዲዮ በአጠቃላይ። እና እንደዚህ ሆነ ተመልሶ ማለት ነው።
Yeah፣ ምን ትላለህ እስክትለኝ እየጠበቅኩ ነበረ እና እኔም እየቀጠልክ መስሎኝ ነው። እሺ፣ አይ በባለፈው ቢኒ ሰርተነዋል። እንደውም የእሱ የሰራንበት ቪዲዮ ትንሽ ከተመልካቾች ጋርም ትንሽ አጨቃጭቆን ነበረ በ thumbnail ኡ ምክንያት። እኛ ልንገልጽበት ያሰብንበት መንገድና ሰዎች የተረዱበት መንገድ አንድ ስላልነበረ ተሰቃየ።
አዎ ሰውየው ግን ተሰቃየ በእናትህ።
ይኸውልህ የዛን ጊዜ ስንል የነበረው ነገር ነው አሁንም happen እያደረገ ያለው። እቺ ልጅ ትክክለኛው ነገር ወደ ሕክምና ተቋም ነው መወሰድ ያለባት። Specially ልጆቿ ጋር ተነጣጥላ፣ ተነጣጥላ ማለት እስከ መጨረሻው አይደለም። እሷ አይምሮ ተረጋግቶ ወደ normal ወደ ትክክለኛው መንገድ ሲመለስ፣ ምክንያቱም በዛ መሀል ልጆቹን በሷ አይነት ቅኝት ውስጥ ነው እየገቡም እየኖሩ እየሄዱ ያሉት። አሁን ለምሳሌ ልጇ የመጀመሪያ ልጇ የሚናገረው ነገር አይተናል። ማለት መናገር አለ ማሰብ እንኳን የሚከብደንን ለኛ አላዋቂዎች ነው የሚናገር የነበረውና በቃ ሁሉም እንደ ቤተሰብ እንትን ያስፈልጋቸዋል፣ ምንድን ነው ሕክምና ያስፈልጋቸዋል። እና social media ው ነው ለአንዳንድ የምጠላው ለዚህ ነው። እንግዲህ የትላንት ቪዲዮ ላይ ተናግሬዋለሁ። ሆሆ ይበዛል። ሆሆ እከሌት አሁን ስለዚች ጉዳይ ስለዚች ልጅ በጣም ብዙ ነበር የዛን ሰዓት ብዙ ነገር ሲባል የነበር ነው። No፣ የሆነ ሰው ጉዳዩን አውጥተህ ስላወራው ብቻ አይደለም መፍትሄ የሚሆነው። መፍትሄው ያን ሰው ወደ ትክክለኛው ነገር ስታደርሰው ነው።
አዎ፣ በተለይ ቅልቦች በዚህ ጎበዞች ናቸው።
Yeah፣ እነሱ ጥሩ ሰርተዋል። Yeah፣ ግን social media ላይ በጣም ሲያራግቡ፣ ሲሳደቡ፣ እንዲህ ሲሉ እንዲህ ሲሉ፣ በአንድ ቪዲዮ 20,000 ሰው ቁጭ ብሎ ሲመለከታቸው የነበሩ ሰዎች ምናምን ምናምን ነገር ነበሩ። No way፣ ከምን ደረሰች? ይኸውልህ አሁን እኮ ዞሮ ይሄ ጉዳይ ትክክለኛ መፍትሄ ስላልተሰጠው መልሳ አሁን እሷ ላይ እንዲህ ነው ብዬ መናገር አልፈልግም። የሆነ ችግር አለባት።
አለ።
በቃ መታከም ሕክምና ያስፈልጋታል። እሷ እንዲህ ስለሆነች ነው ምናምን ነው ምንም ነገር ማለት አልፈልግም። ግን መደረግ ያለበት ምንድን ነው? አንደኛ okay የልጁ ንጹህነት ወጥቶለታል። ከዛ ባለፈ ይቺ ልጅ እንዳትጎዳ፣ ምክንያቱም ለመሰለ ቢኒ ሰው ወደ መጉዳት ልትሄድ ትችላለች፣ ወደ መግደል ልትሄድ ትችላለች።
ልጁም ወደ መግደል አነጋገሩ እንደዛ ነው።
አዎ፣ ለመሰለ የሆነ ሰውን ይሄ እንደዚህ አይነት በሽታ ከሆነ የሆነ ሰው attack ሊያደርገኝ ነው ብላ ካሰበችው ቀድሞ attack ሲያደርገኝ ላርገው ብሎ እስከ መሄድ ገብቷል አይደለ?
ላርገው ብላ
እሷም ወዳ አይደለም በእነዚህ አይነት ሕክምና ምንድን ነው ችግር ውስጥ ያለች ሰው ስለሆነች ማለት ነው።
ወዳ አይደለም እኮ።
እና ቋሚ መፍትሄ ነው የሚያስፈልጋት። የጤና ክትትል ሕክምና ነው የሚያስፈልጋት። እና እሷ ዝም በተባለች ቁጥር ሊመጣ የሚችለው damage በጣም ብዙ ነው። ያሳዝኗል ልጆቹ፣ እሷም ታሳዝናለች። እውነት ለመናገር ነገሮች ተስተካክለው ወደ ቀደመ ሳይሆን ወደ ተሻለ ህይወት፣ ወደ ጥሩ ወደ ሆነ ህይወት ብትገባ ቆንጆ ነው። እና አሁን መመለሷ social media ው ቢቆም ቆንጆ ነው ብዬ አስባለሁ።
እኮ ቢቆም ልጆቿንም ለማትረፍ ከወሰዱ አይቀር እዛ ሄደው
ምክንያቱም እንደ meme ሲሰራ የሚያየውበት አንድ ቪዲዮ አለ። እነ እንትና ጋር እግረኛው ጋር የቀረበች ጊዜ
ሰኞ ባታ ምናምን ድብልቅልቅ ያደረገችው ሃይማኖት።
ከዛ በኋላ ማለች ማለት መቤቴን ምናምን ምናምን ነገር አለች እና ወይን ምናምን አለች እና እምነትሽ ምንድን ነው ስትባል እኔ ፕሮቴስታንት ነኝ ብላለች። ይኸውልህ በዚህ ያልክ ነው ችግር ያለባት።
ድብልቅልቅ ያለባት አዎ። እኮ ይሄ መረዳት ቀላልና መፍትሄውን ጀምረውታል፣ ግን በደንብ ጠንከር አድርገው እንትንም የለም፣ system ም እኮ ስለሌለም። አሁን እንደ ውጭ ሀገር ቢሆን ልጆቹን በደንብ ልጆቹን ማሳደግ አይችልም የሚባል ሰው ልጆቹን ይነጥቃሉ። እንኳን እንደዚህ አይነት case አይደለም ልጅህን ተቆጣ ምናምን ብለው የሚነጥቁ ናቸው።
ይሄማ serious case ነው።
ስለዚህ ያ መዋቅር የለም እኛ ጋር ነጥቀህ የምታስገባበት። እኛ ጋር እኮ ያለው ወይ እርዳታ ድርጅት ነው ወይ ምናምን ነው አይደለ ያለው።
አዎ፣ ማለት ኢኮኖሚውም አቅሙ ስለማይፈቅድ ሊሆን ይችላል። ግን at least ይኸውልህ እኔ የምለው መሰለ ይሄ social media ላይ ሲንጫጫ አይደለም በቃ ይህን ነገር ሲያራግብ ነበር ለመሰለ ቢኒ ብዙ ነገሮች የማያቸው ነገሮች ጉዳዩን ወደፊት ያመጡትና ከዛ በኋላ okay ሁሉም የየራሱ እኮ ስራም ህይወትም አለው። ግን ደግሞ ችግሩን ካመጣ ዘንዳ ደግሞ እስከ መጨረሻው ሰው ተረባርቦ የሆነ መስመር ማስያዝ ገብተዋል። የግል
አዎ፣ እገዛ ያስፈልግ መዋቅርም ስለሌለ ይመስለኛል። ብቻ በተለይ እሷ case በጣም አሳሳቢ ነው። ማለት በኋላ ላይ እንዲህ እየተባለ አንድ ነገር ከሆነ ጸጸት ያመጣል።
እሱ ነው፣
እግዚአብሔር ይሆናት እንግዲህ ታሳዝናለች።
ሌላው እንግዲህ እሺ ካልጨረስክ መሰለኝ።
አይ ጨርሻለሁ፣ አይ ጨርሻለሁ። በቃ እሷንማ እግዚአብሔር እንግዲህ ይርዳታለን። ምን ከዛ ውጭ ምንም የምንለው ነገር የለም።
ሌላ ምንም የምትል እሺ፣ ከዛ ቀጥሎ እንግዲህ የመቅደስ ደበሳይ ጉዳይ አለ።
አዎ፣ የመቅደስ ደበሳይ ጉዳይ እንደቀጠለ ነው። እንግዲህ መቅደስ ደበሳይ ጉዳይ ሲባል ቀስቶችና እጆች ወደ እኔ ነው የሚያመሩት።
ምን ለማለት ነው? አንተ እሷል ምን ለማለት ነው? እሺ እኔስ
እዝሬ እና መቅዲ እና አይደር በጣም ታሪክ አላቸው። እና መቅደስ ባለፈውም ለሁለተኛ ጊዜ ሰርተን ነበረ በአስፋው ጉዳይ ይመስላል ብላ ባመጣችው ሰው ጉዳይ ላይ የአስፋው መሸሻ ልጅ ጃፒም ተይ ያልኳት ነው ያደረገችው፣ በጣም አዝኛለሁ ብሎ ሰይፉ ላይ ቀርቦ ተናግሮ ነበር። እሷ በዚህ ጉዳይ ላይ ምንም አስተያየት አልሰጠችም ነበረ። ትላንትና ሰጥታለች። እንግዲህ የሰጠችው ሀሳብ ምንድን ነው? 2 ቀን ይሆነዋል ከሰጠች። ሌላ እንትን ያረገዘ ነገር ነው ተናግራ ሄደችው። በጣም ለእኔ በጣም እያበዛችው ያለች ይመስለኛል። ምክንያቱም ምንድን ነው ያለችው? ያን ጉዳይ በተመለከተ ብዙ ነገሮች እያዘጋጀሁኝ ነው። ቪዲዮ እናስገባዋለን።
እስቲ ቢኒ፣ አዎ ቪዲዮን ውድ ተመልካቾች እዩት።
ግን እንድታውቁልኝ የምፈልገው አንዳንድ ጊዜ ሰዎች ዝም ሲሉ እውነት ስለሌላቸው ወይም ደግሞ የሚናገሩት ስላጡ ወይም ደግሞ በጣም የሚናፈሰው ወይም ሰዎች ጋር የደረሰው መልእክት በዛ መንገድ ወደ እናንተ ሲደርስ እውነት ለመናገር ሚዛን ላይ መቆም ጥሩ ነው ብዬ አስባለሁ። ለምን ሁላችንም ጋር የሚያስደነግጣችሁ እውነት አለ።
እና እውነተኛ ዝም ሲል ቀድሞ ደግሞ ወደ ሚዲያ የወጣ ሰው ወይም እንዲሆንኩ ብሎ የሚናገር ሰው ተደማጭነት ይኖረዋል። እና አንድ ቀን ሰብሰብ አድርጌ ከጃፒ ጋር የነበረውን ሂደት እውነት ምን እንደሆነ ወደ እናንተ አደርሳችኋለሁ። ግን ጊዜው ሲደርስ ነው። ስለዚህ ጊዜው ሲደርስ ያለውን ነገር አይታችሁ እውነተኛ ደግሞ ይቅርታ የሚያስጠይቁ ነገሮች አሉ ወይ ወይም ተገቢው መንገድ ምንድን ነው የሚለውን እንጨዋወታለን። እስከዛው ግን ጃፒዬ በጣም የምወደው የማከብረው ጥሩ ወዳጄ ጥሩ ወዳጁም ነኝ ብዬ አስባለሁ ለሁሉም ቤተሰብ።
እንግዲህ እዛ ላይ እንዳለችው የሆነ ነገር እንዳዘጋጀች ገባ፣ ግን ወቅቱ አይደለም። ስለዚህ ጉዳይ በደንብ በማስረጃ እንደምትመለስበት ነው እንግዲህ ቪዲዮ ላይ የምትለው። እሱ ሊሆን ይችላል። ምናልባት እሷ ታመጣለች ብዬ የማስበው ማስረጃዎች ወይንም ልትነግረን የምትፈልገው ነገር ወይ እሱ እሺ ብሎ ነው ያረኩት ምናምን ሊሆን ይችላል።
ከዛ ያለፈ አይሆንም።
ሊሆን ይችላል። ከዛ ውጭ ግን እኛ ደግሞ በአጽንኦት ስናነሳው የነበረው ሀሳብ ማንም እሺ አለም ቢያለም እንዴት ነው፣ በምን አይነት ሞራል ነው አንድን በህይወት የሌለን ሰው ቤተሰቦቹ ጋር እሱን ይመስላል እያሉ እየወሰዱ ማስለቀስ? በራሱ ይሄኛው ማለት ተፈቀደም አልተፈቀደም በራሷ ራሱ ይህን ማድረግ አግባብ አይደለም እንደኛ ሀገር ባህልም ወግም ብለን አንስተን ነበር። ለእኔ አሁንም ያ ነው የሚታየኝ። ልታመጣለን የምትችለው ይሄ ወስዶ የሚመሳሰለውን ሰውዬ ወስዶ ቤተሰቦቹ ጋር ማስለቀስ ትክክል ነው የሚል ማስረጃ ልትሰጠኝ አትችልም። ለእኔ ብዙም ሰው እንዳነሳው ነገር ግን ምናልባት በሆነ ወቅት ተስማምተን ነበር፣ ነግሬው ነበር፣ ይህን ጽፎልኝ ነበር፣ ይህን text መልሼለት ነበር የሚል ነገር ልታመጣ ትችል ይሆናል።
ያ የሚገምተውም እሱ ነው።
ገብቶሃል? አዎ፣ የሚገመተውም እሱ ነው። ከዛ ውጭ ምንም ሊሆን አይችልም። በሶስተኛ ደረጃ ማለት የምፈልገው ነገር ሆኖም ቢሆን እንኳን እንደ ትልቅነቷ ከአስፋው ጋር ባልደረባ ሆና እንደ ቤተሰብ እንዳሳለፈችው መጠን እሱንም እንደ ልጅ አይታ ከሆነ፣ ደጋግሞ ምንም የማይል ከሆነ፣ ይህም ብቻ ተናግሮ የተወው ከሆነ የእሷ እውነት ይደበቅ ምናምን እያልኩ ሳይሆን ይሄንን sacrifice ማለት በቃ ዝም ብላ በቃ ዝም ተብሏል አይደል? ይሄ ራሱ ሌላ attention ስለምትወድ መሳቢያ ነው እንጂ ዝም ነገሩ ተብሎ አልፏል። ገባ? ጥፋተኝነቷን ንጹህ ልትሆን አትችልም 100%። ለምን ማድረጓ በራሱ ትክክል አይደለም። እንደው clear ልታደርግ የምትችለው ከእሱ ጋር ያላትን conversation ነው።
እሺ ጨርስ ብዬ ነው።
ስለዚህ እንዴት ትላለህ ነዋ።
እሷን እስክትለኝ ጠብቅ።
እሷን ነው የምጠብቃት።
አዎ፣ ቅድም ዝም እንዳለ እያወራ ነው እንጂ ለእኔ የለ ቢኒ መሰለህ ልጅቷ attention seeker ነች። I know መታሃል አይደለ?
ስለምናወራው ስለማን እንደሆነ አውቃለህ አይደል?
ስለማን ነው?
ቀጭኑ ተረጋጋ የሚል meme ነበር ሰሞኑን ስለ መቅደስ። ምን ነው አጀማመር
ወይ መቅድዬ ነው? ኧረ ቢኒ ፖድካስታችን ይቅር፣ እናንተ ነገር ያብቃ እንጂ በእሷ አንተና አይደር እስቲ አይደር ይምጣ የምትሉ ሰዎች።
እኮ አጀማመር ላይ አሁን እንዴት ደፈር አልክ ብዬ እኮ።
አዎ። ኧረ ተው፣ ትክክለኛ የሆነ ነው የምናገረው።
አዎ፣ አይ ስቀልድ ነው።
አዎ፣ አይ ይኸውልህ attention seeker ነቷ እንዳለ ሆኖ of course ይኸውልህ አሁን እሷ የሆነ እየዘገየች የምትመጣው ይገባኛል ከምን angle እንደሆነ። ዩቲዩቧ ቀዝቀዝ ያለ ሲመስላት view ነቃ ለማድረግ ገብቷል አይደለ? እንትን ትላለች፣ ታነቃቀዋለች።
ታነቃቀዋለች፣
እንደዚህ አይነት ነገር በውስጥ ደግሞ hashtag ኦች አሉ። መቼም ምንድነው ቪዲዮ upload ሲደረግ የምናስገባቸው hashtag ኦች፣ ስም የምንጠቅሳቸው ነገሮች አሉ። ያን ሰው ትጠቅሰዋለች። ለእኔ ይኸውልህ መጣች አይደለ? መታ ቪዲዮ ከሰራች ጊዜው ሲደርስ እናገራለሁ። ምንድን ነው ጊዜው የሚደርሰው? አለፈ እኮ።
እኮ ሌላ ደግሞ ሌላ የሆነ ቀዝቀዝ ሲል ደግሞ ይመጣላ።
ትንሽ ትንሽ እየቆጠበች አዎ፣ እሱን ነው ይኸውልህ መጣች።
እኮ አዋ።
እሱ እንግዲህ በኢትዮጵያ ትልቁ ፕሮግራም በሚባለው ሰይፉ ላይ መጣ። እንግዲህ ሰይፉ ላይ ከመቅረብ በላይ ትልቅ ሚዲያ የለም። ገብተዋል። መምጣቷ ማርፈዷ ሳያንስ፣ ማርፈዷ in a sense at least እሷ ጋር ያለውን ነገር ለመስማት ማርፈዷ ሳያንስ መተ ደግሞ ጊዜው ሲደርስ እሱም ወዳጄ ነው እኔም የራሴን እውነት እገልጻለሁ። ምንድን ነው እውነቱ? ከእሱ ጋር whatever ምንም deal ይኑራት ከወንድሞቿ ጋር ከሆን ምንድን I mean ጃፒን ብቻ አይደለም ሌሎችንም ሰዎች የእሱ ቤተሰብ እንዳጠቃላይ ምንም ነገር ይኖር ሲጀመር እንዳልከው እንደዚህ ነገር ይሰራል እንዴ?
እኮ እሱ ነው። እኔ አሁን እሱን ነው እሱን ምን ብላ ልታስተባብል ነው እኮ?
እናትየው አያሳዝኑም እንዴ?
እሱ ምን ብላ ልታስተባብል ነው?
ወይስ እናትየውም ድራማ ነበር ሲሰሩ የነበሩት ለማለት ነው?
ምን አውቃለሁ እኮ እሱ ነው እኮ።
እሱም ይሁን ይበል፣ እንደው እሳቸውም ሰሩ ይባል፣ እንደው እንደዚህ አይነት ነገር ለህብረተሰቡ ማለማመድ ጥሩ ነው?
ትክክል አይደለም ጭራሽ።
ማለት የትኛውንም አይነት እውነት ሊኖር ይችላል። ከእሱ ጋር ተስማምቼ ነው ይህን ሁሉ ያረኩት ልትል ትችላለች። ግን ጥፋቷን አያቀልላትም። መተህ ይኸውልህ፣ እኛ ሀገር በጣም የምናደደው ነገር መሰለህ ቢኒ፣ የሆነ ጥፋት ይጠፋላል። ሰው ነህ፣ ትሳሳታለህ፣ ብዙ ነገር ልትፈጽም ትችላለህ። መተህ የ public ሰው ከሆንክ ይቅርታ። በቃ ብዙ ሰዎች እኮ ይቅርታ የጠየቁ ሰዎች እኮ አሉ።
አሉ በደንብ።
እንደውም ሰው የበለጠ አከበራቸው፣ የበለጠ ከፍ አደረጋቸው። ከፍ ያደርጋል ሰው። በቃ ጥፋትህን አምናል፣ ገብቶሃል አይደል? ጥፋትህን ታምናለህ፣ እንትን ትላለህ። የሚያናድድህ የሌባ አይነ ደረቅ አይነት ነገር ጥፋት ማጥፋታቸው ሳያንስ ለጥፋታቸው መሸሻ መሸፈኛ የሚሰጡት ምክንያት የበለጠ ጥፋት ሆኖ ታገኘዋለህ።
በጣም።
የትም አያደርሳቸውም። እና
እንደገና አሁን ሰው አይምሮ ውስጥ ሌላ ምንድን ነው፣ ልጅ ነው እኮ እያልኩ ነው፣ በሸሸቅ ነው ምንድን ጊዜውን ጠብቄ ቆይ ያወጣሉ አይነት ነገር ራሱ ማለት ተገቢ ነው።
ታውጣው።
ግን አሁን አይደለም ምናምን፣ ይሄ አላስፈላጊ ነው ራሱ።
አትበልም ቢኒ፣ ይኸውልህ የእሷ ከሰራችው ስህተት ምን አያድናትም።
አያድናትም።
ይኸውልህ ይህንን ሀሳብ even እሷ content ኡን create ስታደርግ እሷ content ኡን even እንኳ create ባታደርገውና እሱ ለምን እንደዚህ አንሰራም ብለው ቢጠይቃት ነው።
ተው ማለት ነው ያለበት። አዎ።
ለምን መሰለህ? ይሄ የራሷ ቻናል ነው አይደል? Like አንተ እኮ የሆነ content እኮ ስትሰራ፣ ስትጽፍ፣ ለመስራት ቀድመህ እኮ ታስባለህ። ከህብረተሰቡ ሊመጣው የሚችለው feedback ምንድን ነው? Feedback in sense ይህን ቪዲዮ ይታያል፣ ይሄ content ብሰራው ብለህ ታስባለህ። ከዛ በኋላ ያወዛግባል፣ እኔን አደጋ ላይ ይጥላል፣ ብዙ እኮ ታስባለህ as a content creator። እሷ ደግሞ mainstream ላይ ስትሰራ፣ ትልቅ ሚዲያ ላይ የሰራች፣ ኢቢኤስ ላይ ፕሮግራም host ነበረች። በራሷ case ከአንዴም ሁለት ሶስቴ ብዙ ነገርን ያየች ልጅ ነች። ስለዚህ ምንድን ነው፣ እኔ አንዳንዴ ግራ ይገባኛል። እንደዚህ በቃ ሁል ጊዜ እንትን ለማለት
አዎ፣ አብዝተዋለች። ልክ አይደለም። ይሄ ማረም አለባት። እንደገና ደግሞ ማረም ብቻ ሳይሆን ይሄ የምትለውን ነገር አርፋ ይዛ መቀመጥ ነው ያለባት ባይ ነኝ እኔ።
እኔ ታውጣው፣ እኔ ደግሞ ደስ ይለኛል፣ ደስ ይለኛል።
እኮ አሁን ለእንትኑ ይኸውልህ፣ አሁን አንዳንድ ሰው አስተያየት ሊሰጥ ይችላል። ለምሳሌ የእሷ እውነት ይደበቅ ነው የምትሉት ሊል ይችላል ሰው። የእሷ እውነት ይደበቅ ሳይሆን ከልጅ ጋር አብሬው ኖሬ ያለው ምናምን የምትለው ሰው ጋር እንደ ቤተሰብ ናቸው እኮ ከስራም ባልደረባነት ውጭ ነው፣ እንደዛ ነው የምትለው እንግዲህ እሷ በምትለው ደረጃ እሷ በምትለው ደረጃ እንግዲህ ቤተሰብ፣ አዎ፣ ተግባሯ ግን እንደዛ እየሆነ አይደለም እና ትንሽ አደብ ብታረግ ጥሩ ነው ባይ ነኝ።
አትመስለኝም። ስላለች አይደለም ለእኔ። ተግባር ይወስናል። ደስ አለ።
Another Attention seeker ደግሞ ሶፊያ ነች።
Attention seeker.
ሶፊያ ሽባባው፣ የእጅጋየሁ ሽባባው እህት ሶፊያ።
ዘማሪት።
አዎ፣ ዘማሪት ነች አይደል? አዎ፣ መዝሙሮች አሏት። አዎ። እና እሷም ራሱ አሁን በጣም attention seeker ነች። ብዙ ጊዜ ታይታለች። በነገራችን ላይ ይቅርታ በመጠየቅ ግን አትታማም።
ጎበዝ ነች። በጣም ደስተኛ ነች።
ትጠይቃለች። የሆነ ነገር ሲሆን መታ ይቅርታ ትጠይቃለች።
Same time foul
ካጠፋች አዎ፣ ከስር ከስር ተተኪያለ እንጂ ትጠይቃለች። ጥሩ ነው። ከዚህ በፊት ባለው ጉዳይም ጠይቃለች ይቅርታ፣ በኤርትራ አምላክ የኢትዮጵያ አምላክ ባለችበት መዝሙር በደንብ ይፋዊ ይቅርታ ጠይቃለች። ምክንያቱም ያሉበት tension የዛኔ በጦርነቱ ጋር የተያያዘ ስለነበር እሱ ውስጥ አንገባም። ግን እሷ አምናበት ይቅርታ ጠይቃለች። እንደዚሁ ከዚህ በፊትም ሌሎች ነገሮች ላይ ይቅርታ ጠይቃለች። በአሁኑ ምንድን ነው የተፈጠረው? በጣም አዝናለሁ። አንዳንድ ጊዜ level ህን አለመጠበቅ፣ እኔ ብዙ ነገሮች የማይበት ነገር አለ። Balance አሁን አንድን ጉዳይ እኔ ቲክቶክ platform ኡን እየናኩት አይደለም። እዛ platform ጋር ከማን ጋ ነው ይዤው የምቀርበው፣ የት ነው፣ የትኛው ቻናል ላይ ነው የማቀርበው ምናምን የምትለውም ነገር አለ። አሁን እንግዲህ ምናልባት ያገናኛቸው አሁን ዮናስ ዮኒ ማኛም ዮናስ ሙሉነህ፣ አዎ፣ ሃይማኖቱን ከመቀየሩ ጋር ተያይዞ ሊሆን ይችላል አንድ እንትን ላይ የተገናኙት ማለት ነው።
ዮናስ ሙሉነህ፣
እና እሱ ነው interview የሚያደርጋት። Interview የሚያደርጋት ጊዜ ስለ ማን ነበር ስሙ፣ ኤድመንድ የሚባለው
እዛው ቲክቶክ ላይ የኤድመንድ።
አዎ፣ ኤድመንድ ይባላል። ብዙ ጊዜ political እንትኖች ሲሰጥ ነው ማየው እኔ እና ወቅታዊ ጉዳዮች አንዳንድ ላይ ያነሳል። እሱ የራሱ አቋም ነው፣ አይመለከተኝም። ግን አንስተው ስለሱ ይነጋገራሉ። የድሮ boyfriend ዷም እንደነበር እዛ ላይ ትናገራለች። አስፈላጊ ነበር ወይ? አይመስለኝም። Okay ተናግራለች። እና ሁልጊዜ ስለ እኔ እያነሳ በየጊዜው ይናገራል። እኔ ግን ምንም ነገር የለንም የሚል ነው አንስታ የተናገረችው። የቪዲዮ ይዘዋወራል። ያው ሰውየው መልስ ሰጣል። መልስ የሰጠው ምንድን ነው ብሎ አያውቅም እሱ ሲሰጥ አንደኛ በማስረጃ ምንድን ነው ያመጣው? ሁለት ቪዲዮ ነው። አንድ ቅድም ያልኩ የዚህ በመዝሙሩ ጉዳይ እሱ የሰጠው መልስ፣ ሁለተኛ ደግሞ ከዶክተር ወዳጀኔ ጋር ባረጉት interview ላይ።
አዎ፣ በቅርቡ ከዶክተር ወዳጄነህ ጋር አሜሪካ ላይ interview እርስ በርስ እንደ ማውራት የራሷ ፕሮግራም ነው። እዛ ላይ በነበረው ያው የተለመደው ጥያቄ
ሁለተኛ ነው። ሁለተኛ ነው።
ምኑ?
እንደዚህ ሲያደርጉ።
ያ እንትና ላይ የማያ የእንትና ፕሮግራም ላይ ቀርበው ነበር መሰለኝ I think።
ማያ ሳይሆን እሷው ቻናል ላይ ራሷ ላይ።
ራሷ ላይ ነው።
ራሷ ላይ አለ።
Okay፣ በተለያየ በየግላቸውም ደግሞ ተናግረዋል ደግሞ።
በየግልም ደግሞ ይናገራሉ። እኔ ከተለያዩ በኋላ በስምምነት በመኖር አንደኛው ደጋፊ እኔ ነኝ። ዋናው በዚህ ላይ ሁልጊዜ ከእኔም እናንተ በገነት ንጋቱ ጉዳይም ብዙ ክርክርም አድርገን ነበር ልምምድ እንዳይኖር የሚል። እኔ ደግሞ የዛን ጊዜ አሁን በእነሱም ቢሆን ሲደጋገም ምናምን ምናልባት አላውቅም፣ ግን በሰው ከተለያየ በኋላ በጥሩ መኖርና ልጆቹ ማሳደግ እንደሚችል በሰላማዊ መሆኑ ችግር የለውም ከሚሉት ወገን ነኝ እኔ። ያው ጸብ እንዲኖር አላበረታታም፣ አልፈልግም። ባይሆን ደስ ይለኛል። ግን አሁን ክርክሩ ምንድን ነው? ምንድን ነው እየመጣችሁ የምትደጋገሙብን ነው። አሁን ገባ ሰው የሚያነሳው ሰውዬው ገብተዋል። በቃ አንዴ ተነግሯል፣ መደጋገሙ አስፈላጊ አይደለም። ለዚህ እሷ የምታነሳው ምክንያት ምንድን ነው? እዛ ጋር ቡና የምታፈላው እህቴ ነች ያነሳችው ጥያቄ የምትጠይቀው ያች ነች። በመሀል በመሀል ጥያቄ ትጠይቅ ነበር። እሷ ነች ያነሳችው ነው የምትለው እሷ። እና እንደውም እዛ ላይ አንድ የገረመኝ ነገር ድሮ ዲስኮ ቤት ሲሄድ ብሎ ያወራል እሱ እና እዛው ጋር surprise ትሆናለች ማለት ነው። እንዴ ዲስኮ ቤት ትሄድ ነበር እንዴ ምናምን አለች። አዎ ደብቄሽ እንጂ እየቀለድ ደብቄሽ ይሆናል እንጂ አዎ ድሮ ይሄድ ነበር ምናምን እያለ ያወራልና ምናምን ብላ ሁሉ ወደኋላ ትመለሳለች ነገር አለ አይደል?
Okay፣ አመለጠኝ።
ማለት ለካ ወንዶች ግን እንደዚህ ትደብቁናላችሁ አይነት ነገር የእውነትም ነው surprise የሆነችው እዛ ጋር ምናምን። እና anyway ከዛ አንዱ ትዝ ስላለኝ ላንሳው ብዬ ነው። እና ይሄን ነገር ጥሩ አይደለም፣ ምንድነው እየመጣችሁ የምደጋግሙ ብን ብሎ ነው የሰራው እሱ ሁለተኛ ቪዲዮ ላይ ማለት ነው።
Okay፣ yeah ልክ ነው።
እሷ ደግሞ ያው እንግዲህ ይህን መልስ ሰጥታለች። Attention ነት ይመስላል። አስፈላጊ ነበር ወይ? እኔ አሁን አስፈላጊ አልነበረም ባይ ነኝ። ምን ትላለህ ነው አሁን?
ማለት ምኑ ነው አስፈላጊ አልነበረው?
መታ እዛ ጋር ማውራቷ ሰውየው ብሎ አያውቅም ብሎ አያውቅም የምልህ እሷ boyfriend ነበረች።
እኔ ስለ ሰውየው እኔ አይመለከተኝም። አሁንም ቢሆን።
እሷ ይህን ማውራቷ ተገቢ ነው ወይ ሲጀመር ራሱ ነው?
ስለምኑ?
ስለ ሰውየው።
ስለ ሰውየው ምንም አይመለከተኝም እያልኩ ነው። አሁን እኔ focus ማድረግ የምፈልገው ምኑ ላይ መሰለ ቢኒ፣ ሰው ይጠይቅሃል አይደለ? አንተ ለመመለስ መብት አለህ እኮ።
እኮ ማውራቷ ልክ አይደለም የምልህ እሱን እኮ። እሺ ንገረኝ።
እኔ ከዶክተር ወዳጄ ነገር ይሄን እንደ ምናምን ምናምን ነገር I don't care እሱ ማለት I don't care ስል ሰውየውን ንቄው አይደለም ውድ ተመልካቾች፣ ምክንያቱም እሱ እንዲያወራበት የሆነው ምክንያት ላይ ነው focus ማድረግ የምፈልገው። እኔም እንደሱ እንደ ኤድመን ነው መሆን የምፈልገው። ማለት ቢኒ okay የራሷ ሚዲያ ላይ ከዶክተር ወዳጄነህ ጋር ተቀመጡ። እሱም ራሱ ያናደኛል አንዳንድ ጊዜ። ማለት በቃ ተናግረሃል አይደለ? በቃ የሆነ ጥያቄ ጠየቀኝ ቢኒ፣ መብት አለኝ እኮ።
ጥያቄው አንዳንዴ ማዘለው አሁን ለምሳሌ ልጠይቅህ፣ ቁጭ ላለች ሴቶ ምንድን ነው የጠየቀችው? ተመልሳችሁ ለምን እንደዚህ ከሆነ ለምን ተመልሳችሁ አንድ ላይ አትሆኑም ስትለው ይህ ጥያቄ ለጊዜው አልመልሰውም ካለ እንዴት ነው ይላል? እንዴት ይተነተናል?
ይኸውልህ ቢኒ፣
እኮ ጥያቄውን አይ ጥያቄውን አንዳንዴ angle ኡ ነው angle ኡ።
Angle ኡን የማይቸው ማለት ነው ቆረጥኩት። እኔ በምን ቆርጠዋለሁ? እኔ በምን ቆርጠዋለሁ? ይሄንን እንደ እንጨት ሰራተኛ ሆንኩኝ።
Okay፣ ከቪዲዮ ላይ ያለ መቁረጥ ይችላሉ ነው።
አይደለ፣ አይደለ፣ አይደለ።
እሱም ይቻላል። እሱም አንድ option ነው።
እንደሱ አይደለም፣ ከእሱ angle አይደለም። ለምን live ላይ አይሆንም? እንደዚህ record የተደረገ ፕሮግራም ይቀርና live ላይ እንኳ ቢሆኑ ይሄንን ጉዳይ ከዚህ በፊት የመለስ ነው ስለሆነ አንመለስበትም። እንቀጥል ወደ ሌላ ጥያቄ። That's it። ይኸውልህ ያስኬዳል። ቢኒ ይኸውልህ ነገርኩህ እኮ ሁሌ የማስበው ነገር አለ። አንድ ጋዜጠኛ መጥቶ እኔ የምጠይቅህ የህዝቡን የሚሰማውን ስሜት ነው፣ የህዝቡን ነገር ነው ይዤ የመጣሁት እንኳ ቢለኝ በራሱ ህዝብ ቢጠይቅ ራሱ ህዝብ ሁሉንም ነገር ማወቅ የለበትም እንዴ?
መመለስ የለበትም።
መብት አለኝ እኮ።
አዎ፣ እሱም አለ።
That's it። በቃ አልመልስም። አልመልስም ስል ደግሞ ማለት ነው Like አሁን ባልኩት መሰረት ከዚህ በፊት መልሼዋል፣ ተናግረነዋል በሚለው የእነሱ already ከዛ በፊትም ስለደጋገሙት ስለነበረ ነው ይህን ያልኩትኝ። Even for the first time እንኳን ቢሆን ይህን ጥያቄም አልመልሰውም ብዬ ማለፍ መብት አለኝ፣ አድርጓለሁም እኔ።
ለምን ተደጋግሞ የሚነሳ ይመስላል ጥያቄው? ተረድተዋል። ግን ለምን ተመላልሶ እንደሚጠይቅ በድምፅ ከመጠየቅ
ካላቸው relationship ለምሳሌ አይደለም ቢን፣ ይኸውልህ አንዳንድ ጊዜ ሰውም መረዳት ያለበት ነገር እነዚህ ሰዎች ልጆች አሉ እኮ በመሀላቸው።
እና ከሚያወሩት እኮ ነው።
ያህ ነገር at least ያገናኛቸዋል። በዛ ጋር የሚያወሩት ነገር አለ። ስትገናኝ ተከባብረህ ካልሆነ የሆነ በፍርድ ቤት ጭቅጭቅ እኮ ሲበዛ በሳምንት አንድ ቀን ለዚህ ሰዓት ብቻ እኮ መባልን ይመጣል። ያ ነገር እንዳይባል ልጆችህ ደግሞ መሰረት ኑሯቸው ነገ ላይ በሚመጣው ህይወታቸው ላይ ተጽዕኖ እንዳያሳድር መለያየት በራሱ እንዳለ ሆኖ መለያየታቸው በራሱ እኮ ልጆቹ ላይ የሚፈጥረው ነገር አለ። ከሱ በተጨማሪ ደግሞ ሌላ ጭቅጭቅ የምናያቸው አሉ አይደል? ሚዲያ ላይ በዚህ ስንት ወሮች ውስጥ ስንት ነገር ሆኗል አይደል እንዴ? እንደዚሁ ታዋቂ ሰዎች እንደዚህ አይነት ነገር እንዳይፈጠር at least በቃ አብረህ የማያኗኑር ነገር ከተፈጠረ በሰላም ለልጆች ስትል ጠላት አይደለህም። የሆነ ሰውን አልገደለብህም፣ አልገደልክበትም። በቃ ተስማምተህ ልጆችህን ማሳደግ ስላለብህ positive የሆነ vibe መፍጠር አለብህ። ሰው የሚያስበውም የሆነ እሱ ለብቻው ሲናገር ወይ እሷ ለብቻ ስትናገር ወይ አንድ ላይ ባደረጉት interview like friendly ነው የሚያወሩት። እንዴ ይሄ ነገርማ እንደዚህ ከሆነ ለምን አይመለሱም ነው ያን እያደረጉ ያሉት ከትዳራቸው ከልጆች መሀላቸው ካሉት ልጆች አንጻር ነው።
ለምን መሰለህ ብስሬ፣ ሰው የሚነሳበት ምክንያት ሁለት ነገር እናነሳለን።
Plus እንትን ናቸው።
የመጀመሪያው አዎ እንዴ እሱ ግልጽ ነው።
የእሷን attention seeker ነት እንዳለው ነው።
የሚነሳበት ምክንያት መጥተው የሚያወሩት ነገር በጣም አድንቆ ጥሩ አድርጎ ጥሩ ሰው ናት ምናምን ይላል እሱ፣ እሷም እንዲህ ትላለች። እንዴት ነው ለአንድ ትዳር አንድ ሰው ላይ የሚፈለገው ባህሪ አለው አላት ሲባባሉ ትሰማለህ።
እንደዛ ከሆነ ለምን ተለያዩ ነው።
አዎ ይላል እኮ ሰው። ገባ በሰው አስተሳሰብ ነው፣ ውጭ የሆነ ስታየው ነው። ሁለተኛ የገነት ንጋቱና የእንትና ጉዳይ ጉዳይ እንዲህ አይነት ነገሮች እንድትጠይቅ ይከፋ።
ፕሮፌሰር ጃዋር ሙሉጌታ ጃዋር።
ከዛ ሁሉ ዓመት በኋላ እንደውም አሁን ነፍሰ ጡር ነች የሚል ጭምጭምታ አለ። እንዴት እንደሆነ
ሌላ attention seeker አታምጣብኝ። እሺ።
አለ ከሆነ አድርግላቸው። Anyway ያንን ስላየ ሰው ገባ መመለስ የሚለው ተስፋም አለ። ይኸውልህ አንዳንዱ ከፍቅሩም
Positive ነገር እኮ ነው። After all Positive ነው ሰው።
Positive፣ አዎ። ገባ አዎ፣ እንዲህ ከሆነ በቃ ለምን ያው እሱም በጣም በሰዎች ዘንድ ተወዳጅ ነው እንደምታውቀው ነው።
ተወዳጅ ነው በጣም።
አዎ፣ እሷ እንደውም ብዙ አለባት መንገጫገጭ፣ ግን ያው ብቻ ግን ሰላም እንዲሆኑ
አሴላው ሰላም እሷንም ደስ ትለኛለች።
አዎ፣ ከመፈለግ አኳያ ነው እንግዲህ ሰው እነዚህን ጥያቄዎች የሚጠይቀው። ተጠየቀ። ሲጠየቅ ግን አይ ብሎ ማለፍ ይችላሉ ነው ያንተ ሀሳብ።
ለመሰለ ቢኒ፣ ይሄ ነገር ይኸውልህ እነሱን ከሚያውቃቸው ሰዎች ውስጥ ሶፊያንም ዶክተር ወዳጄንንም ከሚያውቋቸው 100% ሰዎች ውስጥ እንደው 1000 ሰው ውስጥ ይኸውልህ 96 97% ኡ for sure ይህን case ያውቀዋል። እመነኝ።
ምኑን?
መለያየታቸው።
እሱማ ይታወቃል።
ከዛ በፊት መናገራቸው።
በአሁኑ ግን አስረገጠ በቃ እንደማይመለሱ ጭፍ ወይንም አንዴ ለይልኝ ብሎ መሰለኝ በደንብ አድርጎ ነው ነው ያለው።
ተናግሯል። ከዛ በፊት ቢኒ ይኸውልህ አንዳንድ ጊዜ ምን አለ መሰለህ ሰዎች መረዳት ያለብን ነገር like ከልጆቹ ምናምን ካልነው ውጭ ደግሞ ውበቷ፣ መልካም ባህሪነቷ ምናምን እኮ አይደለም እኮ ሊያጋጫቸው የቻለው። እነሱ የሚያውቁት ሚስጥር አለ።
አላቸው እኮ፣ እሱን ነው እኮ፣ እሱን ስላላወቀ ሰው አንጀቱ መቁረጥ አልቻለም ሰው።
ለምን የወሬ ጥማት ነው አለ። እኔ እንዲህ ለምሳሌ እንዴ በቃ ሚዲያ ላይ የሚወጣ ነገር አይደለም።
እኮ አይወጣም፣ መውጣትም የለበትም።
እንዴ ቢናገሩ ደግሞ እኮ ያንን ነገር በቃ አሪዮስ ልናረጋቸው ነው።
ታዲያ።
እንዴት ያወራል ይህን ነገር ብለን ወይ እንዴት ታወራለች ብለን እኮ የምንለው ነገር ሊሆን ይችላል። ነው ወይ በቃ ጉዳያቸው ጉዳያቸውን የተጣሉበት ጉዳይ ምክንያታቸው ቢስማሙ ኖሮ okay፣ መልክ ደግሞ ባህሪ ወይም ደግሞ ተስማምተህ እንድትኖሩ I mean እንትን አይሆንም። እንዴት ነው መልክ ስላላት ትዳር አይሆንም መልኳ።
ታጥቦ አይጠጣም።
ባለሙያ ስለ ምግብ ባለሙያ ከሆነች እንትን አይደለም።
አይሆንም።
ገብቷል። የሆነ ትዳር ትልቅ institution ነው። ይሄ ለእነሱ የምናስረዳው ሆነን አይደለም፣ ለማንም ሰው አናስረዳም፣ ሁሉም በመሰለው ስለሚኖር። ግን የሰው ልጅ በቃ።
የሚልበት ትልቅ ምክንያት ሲኖር ነው። የመጨረሻውን በቃ ይኸውልህ፣ ነገሮች እኮ እየተፈጠሩ ለማስተካከል ትጥራለህ አይደለ? ትላለህ ትላለህ ትላለህ፣ ከዛ ሲያቅት ነው። ደግሞ እሱ ዶክተር ወዳጅነህ በዚህ አይነት ጉዳይ ላይ በደንብ coach የሚያደርግ ሰው ነው።
እሱን አሁን ልጠይቅህ ነበር። አንድ ግን እንዲህ አይነት ውስጥ ያለ ሰው coach ማድረግ ይችላል ስለ ትዳር ለምሳሌ?
ይችላል።
ለእኔ አይችልም።
ለምን?
ማለት አይችልም ማለቴ እውቀቱ ሊኖረው ይችላል። አይችልም አባባል 100% ሳይሆን እኛም ምሳሌ ማድረግ፣ role model ማድረግ እንፈልጋለን። ለምሳሌ ያላገባ ሰው ስለ ትዳር ባይመክር ይባላል። በማንበብ ብቻ ይኸውልህ ስታነበው ስትማረውና ይለያያል።
ስትኖረው
ገብቶሃል? እና አሁን አትፋታ የሚል ሰውዬ ራሱ ከተፋታ ትዳር አታፍርስ ብሎ የሚመክር ሰውዬ ራሱ አፍርሶ ከሆነ ይሄ ተልካሻ ምክንያት እንደማሰጠኝ ያምናል። ዶክተር አታጨስ እያላጨሰ ምናምን የሚለውን ምክንያት እንደማሰጠኝ ተስፋ አደርጋለሁ።
ግን እንደዛ ብለህም አትስጋብኝ። የሰው ልጅ መብት ተው እንጂ ቢኒ።
ማምለጫ እንደዛ አንዳንድ ነገሮች ሆነ አንተ ማድረግ የምትችላቸው ነገሮች መሆን አለባቸው።
አይ አይደለም። እኔ ደግሞ እንዴት እረዳዋለሁ መሰለህ፣ ቅድም ያለው አለ still ምክንያታቸውን እኮ አናውቅም።
እኮ እሱ የደረሰበት ምክንያት ነገ ይሄኛው ሰውዬ ደርሶበት እንዴት አትፋታ ትለዋለህ? እሱ ያልቻለውን ነገር እንዴት?
ይኸውልህ፣ ሁሉም ሰው ደግሞ ይደርስበታል ማለት አይደለም። ሁሉም ሰው እንደውም እንደነዚህ አይነት ሰዎች ሲመክሩ in advance more በጣም ጥሩ ነገር ይነግሩሃል። ለመሰለ አብሮ የሚኖር ሰው okay ይሄ happiest የሆነውን ነገር የተወሰነውን challenge ይነግርሃል።
ቢያጣው ደግሞ የሚጎልበትን ይሄ ይነግረዋል።
ይሄኛው ይነግረዋል። Plus ይኸውልህ ይሄ ሰው
ተመችቶት ከሆነስ ስለፈረሰ አንደኛው ወገን ይኸውልህ የተመቸው መፍረሱ የተመቸው ሰውዬ ከሆነስ ኮቹ
ምኑ?
ትዳሩ መፍረሱ የተስማማው ሰውዬ ከሆነስ coach የሚሆነው?
በመፍረሱ ኮቹ
ተገላገልኩት ብሎ ያለው ሰውዬ አይደለም። ራሱ ኮቹ ትዳሩ በመፍረሱ ደስተኛ የሆነ ከሆነስ?
ዶክተር ወዳጄነህን ነው እንዲህ እያልክ ያለው።
አልጠርነው።
ኮቹ ስለ coaching
እኮ ኮቹ እንደዚህ እሱም ቢሆን እንደዛ ሆኖ ቢሆንስ እንዴት ነው coach የሚያደርገው?
አይሆንም።
ከደረሰበት የምትለው እኮ ጉዳቱን ያየ ሰው ነው።
ለምሳሌ አሁን ይኸውልህ የሆነ በዚህ ጋር ስመጣ በዚህ ጋር አትሂድ፣ በዛ ጋር ምናምን ነገር አታርገው። ይኸውልህ አሁን logic የሆነ ነገር እያወራን አይደለ?
Logic።
ይሄ ሰው እንዴት coach ያደርጋል እያልክ ነው።
ትዳር መፍረስ እንዴት አደገኛና ጉዳት እንዳለው ስለሚያውቅ experience ስላረገው ሲያስተምርም ስልጠና ሲሰጥም አሪፍ ሊሆን ይችላል ነው አንተ የምትለው።
ከእሱም ብቻ ሳይሆን ትዳሩ እንዴት እንደፈረሰ ስለማናቀው እንዴት እንደፈረሰ in a sense በጣም እጅግ የተበደለ ሰው ቢሆንስ? አሁን case ኡን አናውቅም።
እኮ
በትዳሩ የተበደለ ሰው ቢሆንስ?
እኮ coaching ኡ ትክክል ይሆናል። ስሜቱ የደረሰበት ነገር አይጎትተው?
ለምን ይጎትተዋል?
እንዲህ ይጎትተዋል።
Coach የሚያደርገው ለ positive ለሆነ እስከሆነ ጊዜ ድረስ
ሲጀመር የትዳር coach አይደለም በመሰረቱ።
አይደለም እሱ just
ግን አስተያየት አትስጡ ስለሚሏቸው ነው ያነሳ ነው።
ያ ግን እንደዚህ አይነት ሰው እኮ ሲነግረው ተፋታ እስካላለ ጊዜ ድረስ እና የናፋታለን ድርጅት አይደለም የሚሆነው ነው አይደለ? አሁን ዶክተር ወዳጄነህ ነው አይደለም እንደዚህ አይነት ስራ ይሰራል እያልን አይደለም። አሁን ሌላ scenario ነው እየሰራን ያለ ነው። ስለዚህ እንደዚህ አይነት ሰው የሚመክርህ ሰው እናፋታለን ሳይሆን ትዳርህን እናጠብቅልሃለን፣ ትዳር ላይ ችግር ያለባችሁ ሰዎች ካላችሁ እኔ ጋር መታችሁ coach ተደርጋችሁ maintain እናደርገዋለን ካለ he's experienced። የአንዱ ምክንያት ለአንዱ ባይሰራም ግን በመለያየት ውስጥ የሚመጣውን damage በደንብ አድርጎ ያሳያል።
Damage ካልሆነ ስኬት ከሆነ ሲያደርግ ይሄ ሰውዬ እኮ አንተ የምትለው ሰውዬ ትዳሩ በመፍረሱ ስኬት ላይ ደርሶ ከሆነስ?
ስኬት ላይሆን ይችላል ቢኒያው አሁን
ደርሶ የደረሰ ሰው አለ። ለምሳሌ ትዳሩ እንዴ ሁሉም ትዳር እኮ ሲፈርስ መፍረስ አለበት ሳይሆን ባይለያዩ ኖሮ ህይወቷን አጥፍቷት ነበር የምትለው ነገር አለ። ለምሳሌ ወይ ባትለያዩ ኖሮ እዚህ ቦታ ላይ አልደርስም ነበር የሚል ሰው አለ። በመለያየቱ ሰላም ያገኘ ሰው የለም።
አይ ቆይ አሁን እንደዚህ እናድርግ ቢኒ፣ ወደ እናግባ፣ ተመለስ ከመስመር አትውጣ፣ ወደ ሜዳው ግባና ወደዚህ ተመለስና
አዋጣ
ዶክተር ወዳጄ ላይ አርፈን እናወራ። ለምሳሌ ያህል ዶክተር ወዳጄንም በራሱ እንለካው። የመጀመሪያው ነገር ሰው ነው።
በራሱማ ሌላ ነው ታሪኩ።
ሰው ነው ይሄ ሰውዬ።
ጥያቄን ግን ቆይ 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 ብስሬ፣ ጥያቄ እኔ ጠየቅኩት አንድ ሰው ቆይ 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 መጀመሪያ የጠየቅኩት ጥያቄ ልንገርህ፣ ላስታውስህ፣ ጥያቄውን ላስታውስህ፣ ልመልስህ።
ከዶክተር ወዳጄነህ ጋር እኔ አንድ ሰው ብለህ in general አታርገው። ቤት በኩል ላውራ።
ልመልስህ። ጥያቄ የጠየቅኩት አንድ ትዳሩ የፈረሰ ሰው ትዳርን coach ስለ ትዳር coach ማድረግ ይችላሉ ወይ ነው። በቃ ጥያቄ ይሄ ነበር።
እኮ ስልህ እኮ አዎ ስልህ ደስ ብሎትስ ቢሆን አልከኝ፣ ደግሞ አመልሰህ።
የተነሳ ነው ከዚህ ነው። አዎ ይችላል። እኔ አይችልም አልኩ፣ አንተ ይችላል።
ይችላል። ይችላል በደንብ። Best coach ሊሆን የሚችለው እሱ ነው እንደውም ለመሰለህ።
እኔ ደግሞ
ልንገርህ፣ ከሱ የበለጠ experience ያደርገዋል። ይኸውልህ ይሄ ሰው
አንዳንድ ነገሮች በትምህርት ብቻ የማይገኙ እውቀቶች አሉ።
ትምህርት አይደለም። ይኸውልህ፣ ስለ ትምህርት አይደለም የሚያወራው።
በስልጠና የማይገኝ እውቀት አለ፣ በመኖር የሚገኝ።
በመኖር እኮ አይቶት እኮ ነው coach ያደረገ። ገብቶሃል አይደለ? ለምሳሌ ያህል ነገርኩህ። አንተም እኮ መጀመሪያ ያልክ አንድ ሰው
ምናልባት ግን ከተለያየ በኋላ እንዴት ህይወትን ማስቀጠል ትችላለህ? አሪፍ።
አይደለም። ለምን ተመልካቾች እኮ ላስረዳ ስል እኮ ምላሴ ላይ ቆምክብኝ።
ታዲያ እንደ እሺ አስረዳኝ።
ቤት በኩል
ልውረድ ወረጅ ላይ ልውረድ።
ለሆነ ደቂቃ ብቻ። ይኸውልህ፣ አንድ ሰው መካሪ ላይሆን ይችላል ስለ ትዳር ብዬ የማስበው ያላገባ ሰው ነው። ምክንያቱም life experience ስላላረገው ትዳርን። ትዳር ውስጥ ያለ ሰው coach ሲያደርግህ
ገብቶ የወጣ
በሁለት ላነሳልህ ነው። Still now ትዳር ውስጥ ያለና ትዳር ውስጥ ደግሞ ገብቶ የወጣ በሆነ ምክንያት የተለያየ coach ሲያደርግህ ያለው ደግሞ advantage እና disadvantage አለ። Disadvantage ብዙም እንትን አይደለም፣ ግን ይኸውልህ ይሄኛው መለያየት ምን ያህል መጥፎ እንደሆነ ይነግርሃል።
እሱ ጋር ነው እኔ ችግሬ። ሲለያይ ጥሩ ሆኖለት ከሆነስ ነው የኔ ጥያቄ።
እንደዛ የሚባል ነገር የለም። ቢኒ።
እንዴት የለም? እንዴት የለም? እንዴት የለም? አዎ።
ይኸውልህ አሁን ይኸውልህ
እንዴ ትዳር ውስጥ የምትለያየው ባለመስማማት ነው አይደል?
አሁን ለምን ከጥያቄው ትወጣለህ?
የማትለያየው።
ከጥያቄው እየወጣ ያለው ለምን ታውቃለህ?
ጉዳቱን አልከኝ፣ ያልተጎዳ አለ፣ በመለያየቱ የተጠቀመ አለ እኮ እያልኩ ነው። የተጠቀመው ሰውዬ ከሆነስ እያልኩ ነው። ሁሉም ሰው ስለተለያየ ተጎድቷል እያልን ነው።
ይኸውልህ
ስለዚህ ሁለቱም እኮ እሺ ንገረኝ። እሺ። ጥያቄ እሱ ነው።
ልጨርስና ከዛ በኋላ ይኸውልህ ያወራ ነው እንደዚህ አይነት ሰው coach ማድረግ ይችላሉ ነው። በቃ እሱም ብቻ እየመለስኩ ነው። ተመችቶ ሲሆን ሌላ ነገር ውስጥ አትግባ።
አንተ ነው እኮ ጉዳት ብለህ ስላልክ ነው ተመችቶት ያመጣሁት።
አይደለም፣ አይደለም፣ በቃ ዝም ብሎ ገብቶ ነው አፌ ላይ ጉዳቱን ተው። ኧረ ተው።
ጉዳቱን ትቼዋለሁ።
ይኸውልህ ለመሰለህ ቢኒ፣ ያልተፋታ ሰው ስለ መፋታት ስለማያውቀው እንደዚህ ነው ብሎ ይነግርሃል። መፋታት መጥፎ እንደሆነ፣ ምን ያህል comfort zone ውስጥ እንዳለ፣ ትዳር በጣም ጥሩ እንደሆነ ይነግራል። ይሄኛውም እኮ ተለያይ፣ መጥፎ ናቸው ሴቶች እንደዚህ ናቸው፣ ወይም ደግሞ ሴቷ coach የምታደርግ ብትሆን ወንዶች መጥፎ ናቸው ምናምን እኮ አይደለም። ይኸውልህ የመጀመሪያው ያሳያል ትዳር ምን ያህል ክቡር እንደሆነ፣ ትልቅ institution እንደሆነ፣ ተከባብሮ ተቻችሎ መኖር ያለውን ጥቅም ይነግርሃል። ያን ካጣ lose የምታደርገው ነገር ብዙ ነው፣ ትዳርን ታጣለህ ብሎ እኮ ነው coach የሚያደርገው። ቢኒ፣ አንተ እኮ ለጠየቅከው ጥያቄ comfort zone ውስጥ ያ ሰው እኮ comfort zone ውስጥ የሆነው ይሄ coach ያደረገው እጅግ ቅድም ያልኩ ነገር አለ። በጣም ስለተበደለ መቻል ስላልቻለ፣ መቻል አለመቻል ማለት ቢኒ የቱንም ያህል እንትን ሁን በጣም እኮ የበደል በጣም ጥግ እኮ ይኖራል በቃ ያ አንተ ተለያየህ ማለት ደግሞ ሰዎች ፍሩ አትጉ ብለህ አትልም።
አለ።
አንተ ላይ የደረሰውና እዛ ጋር የሚሆነው አንድ አይደለም። ገብቶሃል? ስለዚህ ግን እነዛ ነገር እንደውም እንደነዚህ አይነት አንተ የደረሰብህ ነገሮች እንዳይፈጠሩ ቀድመው እንዲያውቁ in a sense እጅግ መጥፎ ነገር ከመፈጠራቸው በፊት ነገሮች የመደራረብ ሁኔታዎች ናቸውና መጥፎ ነገር የሚያመጡት ቀድማችሁ ነገሮች እንደዚህ አይነት ነገሮች ሲፈጠርባችሁ በእንደዚህ አይነት መንገድ handle አድርጉ ብሎ ለመምከርም ይችላል።
እሺ ለአንተ በቃ ይሄን ለመደምደም የመዝጊያ ጥያቄ፣ አንተ ትዳር አማካሪ ጋር ብትሄድ ሁለት አማካሪዎች ቢኖሩ ምሳሌ ቢኖሩ እዚህ ጋር ትዳር የፈታ ሰውዬ ነው እና ቢሮ ቢኖረው እና ትዳር ላይ ያለ ሰውዬ ቢሮ ቢኖር የትኛው ጋር ነው የምትሄደው?
ይኸውልህ የመጀመሪያው
ትመርጣለህ መቼስ ለራስህ።
እንደው እንደ ምሳሌ እንውሰደው ከተባለ እንጂ Life ሁሉም በገባው ነው የሚሄደው።
ምሳሌ።
ለእኔ ይኸውልህ
እንትናቸው status ኣቸው እኩል ሆኖ።
እኔ በ status ኣቸው ሳይሆን እንዴት ብዬ ልንገርህ ቢኒ፣ ማንም ሰው ህይወትን በገባው ልክ ነው። ሲጀምር የእንደዚህ አይነት ነገር ተስማሚ ሰው አይደለሁም እኔ። ይሄ ትዳሬን ይሄ እንትን guidance
እኔ ቅድመ ስልጠና ላይ እስማማለሁ። ከትዳር በፊት ሳትገባ በፊት።
በእንደዚህ አይነት ነገር በፍጹም አልስማማም እኔ። ምክንያቱም ማናችንም ትዳር ህይወት በገባ ልክ ነው። እንደ እንትን lesson ኑሮት chapter 1 chapter 2 ብለህ አሁን እንደዚህ መኖር አለበት ምናምን።
አይ ቅድመ ስልጠናው እንኳን አሪፍ ነው ብዬ ነው ማስበው። ቅድመ ስልጠና ስል ይሄ ያለ ወደ ትዳር ልትሄድ ስትል እንዴት ነው ያንን እኮ እያወጣህ ደብተሩን ገጽ 2 ላይ ፈጽመው እያልክ ሳይሆን እንዴት ነው manage?
በገባህ ልክ አይደል እንዴ የምትኖረው? አይደለም፣ አይደለም፣ አይደለም። Mentally Psychologically እሱን እየሰራህ ነው የምትሄደው ሳታውቀው። ለመሰለህ
ቢኖር አይጠቅምም። ቅድሚያው እንትን
ለእኔ አይጠቅምም። እኔ የራሴ ነው። ለምን የመጀመሪያ የሆነችን ሴት ወደድካት፣ ስትወዳት ያንተ እንድትሆን ትፈልጋለህ። የፍቅር ጥያቄ ታቀርብላታለህ። It's one step፣ የመጀመሪያ step። ከዛ relationship ኡ በደንብ serious እንዲሆን ትፈልጋለህ። ረዥም ጊዜ ትቆያለህ። በነገሮች እርግጠኛ እየሆንክ እየሄድክ ሙሉ ለሙሉም ባይሆን ግን ከእሷ ጋር ሊያስቆይ የሚችል ነገር አለኝ ብለህ ወይም ደግሞ እሷ አላት ብለህ ስለምታስብ ነገሮችን እያስቀጠልክ ትሄድና ወደ ትዳር ውስጥ ትላለህ። ትዳር ስትል ይኸውልህ አሁን ችግሩ ምንድን ነው?
ማን ጋር እንደምትሄድ መጀመሪያ ነገር አንዱ ጋር ሳላስገባማ ወሬውን አጨርሰው። የቱ ጋር ነው የምትገባው? ልታማክር የቱ ጋር እሱን በለኝና ይሄኛውን ሀሳብ ጨርሰን እንዝጋው። እሺ።
ቢኒ፣ ለእኔ ለሁለቱም ይኸውልህ አንድ ናቸው። Best experience ግን የትዳር ውስጥ ወጥቶ፣ I mean ገብቶ ኖሮ የወጣው ለእኔ more preferable ነው። ለምን እንደው ይኸውልህ ጥቅል ሀሳቤ recommend አላረግም ብያለሁ። ምንም ነገር በእንደዚህ ነገር ላይ ትዳር ላይ አንተ ነው የምታውቀው ትዳርን recommend አላረግም። ሁለተኛ እንደው ሄድክ እንኳ ከተባለ ለምሳሌ ከሆነ እዚኛው ጋር መርጠዋለሁ።
የፈታው ጋር።
አዎ፣ ለምን ሁለቱንም experience አድርጎታላ። Best time ኡ ነው፣ worst time ኡ ነው። Worst time የሚባለው ምንድን ነው? Broke አድርጓል ትዳሩን ፈቷል። የፈታ ሁላ እንትን አይደለም ብዬ አላስብም። ምንድነው role model አይሆንም ብዬ አላስብም። ወይም ደግሞ እንትን አይደለም ብዬ አላስብም። Guide ሊያደርግ ይችላል። ድንገት ይኸውልህ case ኣችን አንድ ባይሆንም ከዛ ሰው ጋር ግን መንስኤዎች ትዳርን ሊያፈርሱ የሚችሉ መንስኤዎችን ያኛው በወሬ ብቻ ከሚያውቀው የበለጠ በተግባር ያፈረሰበት ሰው አለ።
እና ወደፊት ስታፈርስ ለሚለው ነው ተጨማሪ experience ኡን የፈለግከው ወይንስ መኗኗር እንዴት እንደሚቻል መኖር መኗኗር እንዴት እንደሚቻል?
ይነግርሃል። ለመሰለህ እኮ ቢኒ።
አልቻለማ እሱ መኗኗር እኮ።
አንዳንድ ጊዜ ይኸውልህ ምን አለ መሰለህ እኔ in general ነው ይኸውልህ የሆነ ሰው
Case ኡ ላይ አይደለም የምናወራው። እኮ ያንተ ምርጫ ነው እኮ፣ እኔም እንደ ምርጫ ነው የጠየቅኩህ እኮ።
የኔም ብቻ ሳይሆን ይኸውልህ ያ ሰው እኮ ያልቻለው እሱ ስላልቻለ እሱ ስላልቻለ ላይሆን ቆይ ቆይ ቆይ፣ ልጨርሳታ ልጨርሳት።
በእርግጠኝነት ግን እኔ አሁን ለተመልካቾች ብንጠይቅ ምንም ጨርስ፣ አይ፣ እሺ።
ይቺ ይኸውልህ ያ ሰውዬ ስላልቻለ ሊሆን አይደለም እየፈረሰው፣ ከሱ ጋር ያለችው suppose ወይም ደግሞ ትዳሩ ባለቤቱ አዎ፣ የአንተ ፍቃድ ብቻ ነጻ ፍቃድ ብቻ እኮ በቃ እሱን ከተረዳህ ማለት ነው።
በዛኛው ወገን ስላልቻለች ይሆናል። አይደለም፣
ስለዚህ ይኸኛው best እንትን ነው።
ለአንተ ነው እኮ፣ አንተ የምትመርጠው እሱ ነው።
አንተ ብትባል ይሄኛው
እኔ ትዳር ውስጥ ያለው ነው መርጠው። እንደየ ሀሳባችን ማለት ነው።
Yeah፣ እስቲ ውድ ተመልካቾች እናንተ
እናንተ ደግሞ ማን ነው የሚለውን እስቲ ሀሳብ አስተያየታችሁን comment ላይ ያስቀምጡልን። እንዳጠቃላይ እስካሁን ካላችሁም እንግዲህ እዚህ ላይ ሀሳብ ስትሰጡ ነው የምናውቀው ማለት ነው እስካሁን።
እዚህኛው ቪዲዮ ላይ እንደ ትላንትናው ብዙዎቻችሁ subscribe አርጉለት ለብስራት ብላችኋል እና እኔ ያው የትላንትናውና የዛሬው ቪዲዮ እንግዲህ ረዣዥሞች ናቸው።
ዛሬ ደግሞ አዎ፣ አረፈድ አድርገን ሳምንቱን ስለመጣን አንድ ላይ ጠቅላላ አድርገን በሁለት ቪዲዮ እንዝጋው፣ ምናልባት ሶስትም ሊሆን ይችላል ብለን ነው እንግዲህ። ክቡራትና ክቡራን ለዛሬ ይዘንላችሁ የመጣነው ሀሳቦች፣ ጉዳዮች እነዚህን ይመስላሉ። ከጉዳዮቹ ተነስተን ለእኛ ምን ይጠቅማል፣ ምን ይጎዳል የሚለውን አንስተናል። ሀሳብ አስተያየታችሁን comment ላይ አስቀምጡ። አዳዲሶች subscribe አድርጉ፣ ነባሮችም check አድርጋችሁ subscribe አድርጉ። በሚቀጥለው ሳምንት እንገናኛለን። መልካም ጊዜ።
Bye
Bye bye።